ፓስተሩ 500 የ church አባላትን ይዞ ኦርቶዶክስ ሆነ።
እግዚአብሔር ከአቢሜሌክ ጋር ፊት ለፊት እየተነጋገረ ነው። እግዚአብሔር ከማን ጋር እየተነጋገረ ነው? በህልም ተገልጦ እየተነጋገረ ነው። አቢሜሌክ በዛ ሰዓት ምን እግዚአብሔር ምን ማለት ይችል ነበር? ይቅር በለኝ አምላኬ ማለት ይችል ነበር። ጥፋተኛም አይደለም እውነት ለማውራት በልብ ቅንነት ነው እህቴ ናት ሲል ነው የቀረበው። ግን እግዚአብሔር ወደ ማን መራው? ወደ ማን ጠቆመው? ወደ አብርሃም። ምን አለው? ነብይ ነውና ስለ አንተም ይጸልያል። ከዛ
በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ። ልጆቹ በስጋና በደም እንደሚካፈሉት ማለት ነው። ለምንድን ነው የተካፈለው? በሞት ላይ ስልጣን ያለውን ለመሻር አለ ዕብራውያን ምዕራፍ 2 ቁጥር 14 ላይ። ስለዚህ ክርስቶስ ክፍያን የሆነው ከዚህ የተነሳኛ ቤዛችን ነው እንለዋለን፣ አስታራቂ ነው እንለዋለን፣ ጠበቃችን ነው እንለዋለን፣ አዳኛችን ነው፣ ጌታ ነው፣ የጌቶችም ጌታ ነው። ያለእርሱ መመኪያ የለንም። በር ነው፣ ወደ አብ የምንገባበት በራችን ክርስቶስ ነው።
ሙሴና ነቢያት አሉላቸው። የት አሉ? አብርሃም እንዴት አወቀ? ሙሴና ነቢያት እንዳሉ በምን አወቀ አብርሃም? Of course ጌታ ጋር እኮ ነው ያለው። የእውቀት ባለቤት ጌታ ጋር ነው ያለው አብርሃም። ስለዚህ ገለጸለት፣ ይገልጽለታል። አስተማሪዎች እንዳሉ ያውቃል አብርሃም።
አሜን።
እግዚአብሔር ይስጥልኝ። በቃ ቀጥሎ ጋዲሳዬ እግዚአብሔር መንፈስ ቅዱስ ጥበብ ማስተዋል ይግለጥላችሁ። ሁላችንም እንግዲህ ከታች ያለን እንግዲህ እስክሪብቶ ደብተር ይዘን ልፋታቸውን ከንቱ እንዳናረግ፣ ብዙ ጊዜ ይለፋሉ፣ እንቅልፍ አጥተው ቁጭ ይላሉ። እንደምታዩት የወገብ ህመም ያለባቸው ይኖራሉ። ይሄኔ ምክንያቱም በጣም ከባድ ነው መቀመጥ ረጅም ሰዓት እና ልፋታቸውን ከንቱ እንዳናረግ እስክሪብቶ ደብተር ይዛችሁ፣ ያው እኔ እስክሪብቶ ደብተር ይዤ እየጠበቅኩኝ ነው። ስለዚህ እስክሪብቶ ደብተር ይዘን ሁላችንም አንደኛ reference ይሆናል። ነገ ጋዲሳይ ባይኖር፣ ኢዮባይ ባይኖር፣ አንትሽ ባይኖር፣ ዮሐድዬ ባይኖር የያዝነው note ከኛ ጋር ይቀራል ማለት ነው። ስለዚህ ይሄ ደግሞ እንድናነበው፣ review እንድናደርገው፣ ስንጠየቅ እንድንመልስበት ስለሚጠቅመን እስክሪብቶ ደብተር ይዘን ሁሌ መማር አንርሳ። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ፣ አከብራችኋለሁ። እኔ መውጣት እችላለሁ። ጋዲሳዬ ቦታ እንዳልይዝ እናመሰግናለሁ።
እሺ ያሬዶዬ እግዚአብሔር ያክብርልን። ያው ዛሬ እንዳጋጣሚ ያው እዚህ ለሶስት ስለተነጋገርን ነው። በሚቀጥለው ደግሞ ያው ተነጋግረን እንዲሁ ደግሞ ሰፋ ያለ አንተንም አካተን ደግሞ የምንማማርበትን ብዙ ርዕሶች ስላሉ በቤተክርስቲያናችን እንደዛ እናደርጋለን። ያሬዶዬ ከይቅርታ ጋር እንግዲህ።
ችግር አረ እንደሷ ትል ጋዲሳዬ ያው ነው እኮ ዮባ ቢናገር ጋዲሳም ቢናገር ዮሐድዬም ቢናገር አንድ ነው ምንም። ስለዚህ እግዚአብሔር ይስጥልኝ ሁላችሁንም በርቱልን። እሺ ጋዲሳዬ፣ ኢዮባ ደህና ዋሉ። ዮሐድዬ እሺ።
እሺ በጣም ጥሩ። እሺ እንኳን ደህና መጣችሁ በድጋሚ እናንተ ሰዎች ድጋሚ ሰላም በሉን። ታች ያሉ ቅርብ ሰዓት የገቡ ወንድሞችም ይኖራሉ። እሺ ወይ እንዴት ነበር የሚደረገው? እንዲህና እንዲህ እንዴት ልመልሰው ሳላስበው የትልቁን ነካው።
ቆይ እኔ አረግሻለሁ፣ እኔ አረጋለሁ። ቆይ አረጋችኋለሁ። ኧረ አንተ okay፣ እኔ አልችልም። አንተ ሻርጋቸው።
ምን ማድረግ ነው?
አይ እንዲህ ለማድረግ ይሄ ጎን ለጎን አለ አይደል?
አይ አንተን ውስጥ ገብተህ ነው የምታስተካክለው መሰለኝ። Guest መቀበያውን ከዛ አሁንም ቀይረው ሌላ
ያለከውት።
Okay፣ አንተ
እኔ ነኝ ትነግረኛለህ።
አሪፍ በቃ ይሁን።
ርዕሱ ትንሽ ዝቅ አድርገህ ወደ እዚህ ታች አድርገው ቪዲዮ የከፈተው ግን ከሚታይ በታች ጥሩ።
በድጋሚ እንኳን ደህና መጣችሁ ያሬዶዬ። እግዚአብሔር አምላክ ቃለ ሕይወት ያሰማል። ገዝቴ ላሾች ጋር ነው ወንድምና እህቶች ጋር ወንድምና እህቶች አልኩ። እዚህ ካሉ ወንድማማቾች ጋር ነው የምንማረው። ለማንኛውም በድጋሚ እንኳን ደህና መጣችሁ ውድ ክርስቲያኖች። እግዚአብሔር አምላክ እንግዲህ ከሁላችንም ጋር እንዲሆን ያው እንግዲህ በጸሎት ጉባኤውን ጀምረናል። ዛሬ በዋናነት ያው የምንመለከተው የቅዱሳን አማላጅነትን ነው። የቅዱሳን አማላጅነት ሲባል እንዲሁ አንዳንድ ጥቅሶችን የቅዱሳን አማላጅነት ሲባል እንዲሁ roughly አንዳንድ ጥቅሶችን የማንሳት ጉዳይ ሳይሆን ከስር መሰረቱ ነገሮችን እንመለከታለን። የብሉይ ኪዳንንም አዲስ ኪዳንንም እንመለከታለን። ከዛ ከስር መሰረት ጽንሰ ሀሳቡ ምንድን ነው የሚለውን ነገር ብዙ ነገሮችን review የምናደርግ ይሆናል ማለት ነው። ሰዎችም easily understand እንዲያደርጉን I think anyways፣ ስለዚህ comment ኡን እናጠፋለን ማለት ነው። እናንተ ያሬዶ እንዳላችሁ እንግዲህ ልባችሁን ጆሮአችሁን ወደዚህ አድርጋችሁ መከታተል ይኖርባችኋል ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
ከስር መሰረቱ ነው ከጽንሰ ሐሳቡ አማላጅነት ከሚለው ነገር አንስተን በመጀመሪያ just ለመግቢያ ያክል ብዙ ጊዜ አንድ misconception አለ። Okay፣ ያው የመጀመሪያውን እድል የምሰጠው ለኢዮባ ነው። ኢዮባ የሚያነሳቸው ሀሳቦች ይኖራሉ። ከዛ እኔ የማነሳቸው፣ ዮሐድ የሚያነሳቸው ሀሳቦች ይኖራሉ። በዋናነት በመጽሐፍ ቅዱስ ላይ ያሉ ሀሳቦችን እናነሳለን። ከዛ ሁለተኛ ዙር ላይ ደግሞ በቤተክርስቲያን አባቶች ትምህርት ውስጥ ደግሞ ያለውን ነገር እናነሳለን። ይሄ በቤተክርስቲያን አባቶች ትምህርት የታመነ ነገር ስለሆነ ማለት ነው። Okay፣ የታመነ ነገር ስለሆነ፣ በትውፊት ውስጥ የታመነ ትምህርት ስለሆነ እና በመጀመሪያ ብዙ ጊዜ ከቤተክርስቲያን ውጭ ያሉ ሰዎች፣ ዛሬ ትምህርቱ በዋናነት ቤተክርስቲያን ውስጥ ላሉ ሰዎች ነው። Okay፣ ምን እያለ ነው የሚለውን ነገር ብዙ ሰዎችም misconception ስላላቸው፣ ሁለተኛ ደግሞ ከቤተክርስቲያን ውጭ ያሉ ሰዎችም ደግሞ understand እንዲያደርጉት ምን እያለ ነው የሚለው፣ መጽሐፍ ቅዱስ ውስጥ ምን ይናገራል የሚለውን እንዲያውቁ ነው። አንድ ትልቅ misconception ምንድነው? ኢዮባ ከዚህ ተነስቶ ነው እግረ መንገዱን አያይዞ የተለያዩ ሀሳቦችን የሚያነሳው። የጌታችን የኢየሱስ ክርስቶስ ቤዛነትን ከቅዱሳን አማላጅነት ጋር የመደባለቅ ነገር ሰዎች ጋር እንመለከታለን። የጌታችን የኢየሱስ ክርስቶስ ቤዛነቱን ከቅዱሳን አማላጅነት ጋር የመደባለቅ ነገር ሰዎች ጋር እንመለከታለን። ሰዎች ይሄን ለምንድን ነው የሚያደርጉት ብለን ስንጠይቅ፣ okay፣ ሰዎች ይሄን ለምንድን ነው የሚያደርጉት ብለን ስንጠይቅ፣ አንደኛ intentionally church ን misrepresent ለማድረግ የሚሞክሩ ሰዎች አሉ። ቤተክርስቲያን የቅዱሳን አማላጅነትንና የክርስቶስ ቤዛነትን ለይታ እንደማታይ ሁለቱን የማደባለቅ ነገር ሰዎች ጋር እንመለከታለን። Okay፣ ስለዚህ ኢዮባ በመጀመሪያ እንግዲህ መግቢያውን የምታደርገው አንተ ነህ። በዋናነት ትኩረት አድርገህ ሀሳብ እንድሰጥበት የምፈልገው ነገር ምንድነው? የክርስቶስ ቤዛነትና የቅዱሳን አማላጅነት ምንድነው? የክርስቶስ ቤዛነትና የቅዱሳን አማላጅነት የሚጋጭ ነገር ነው ወይ? ከዛ ከአዲስ ኪዳን ደግሞ ከቤተክርስቲያን ተነስተ፣ ከአዲስ ኪዳን ቤተክርስቲያን ተነስተ ስለ ቅዱሳን አማላጅነት ምንድን ነው ሀሳቡ፣ መጽሐፍ ቅዱሳችንስ ምን ይላል የሚለውን ነገር ለኢዮባ እሰጣለሁ። እንግዲህ ኢዮባ እግረ መንገዱን የሚያነሳቸው የተለያዩ ሀሳቦች ይኖራሉ። በደንብ በጥሞና ተከታተሉ። ምንድን ነው ትምህርቱስ የሚለውን፣ የቤተክርስቲያናችን ትምህርት የሚለውን ነገር ከኢዮባ ጋር የተወሰነ የምንቆይ ይሆናል። ኢዮባዬ እድሉ ላንተ ስጥ broski።
እሺ፣ እናመሰግናለን። ያው እንግዲህ የኔ ውሻን የማውራት ሲጀምር ነው ተከትሎ የሚጮኸውና እንግዲህ ትችሉታላችሁ። አረ ከባድ ነው የሱ። እሺ፣ ይረብሻል እንዴ? እስቲ ቆይ አንዴ ብቆጣው እስቲ ምን እንደሚል እንየው።
Mute ነህ ጋዲ፣ እያወራህ ነው።
ይቅርታ፣ እኔማ ኢዮባ ይቀጥላል ብዬ ነው ራሴ mute ያደረኩት እኮ። የኢዮባ ውሻ።
እቆጣዋለሁ ብሎ ጭራሽ እንዳያብስበት እንዳይመጣ።
እግዚአብሔር ያስታክስልን። እንግዲህ ምንም አይባልም።
ኧረ እሱ አይሰማም። ጥጋቡ ጥጋብ አይደለም። እሺ ልቀጥል። በተቻለኝ መጠን ጮክ ለማለት ሞክራለሁ እኔ። ይቅርታ በጣም። እሺ። እንደተባለው እንግዲህ የቅዱሳን ምልጃ ሲነሳ በቤተክርስቲያናችን ያለውን ትምህርት ካለማወቅ የተነሳ ሰዎች የራሳቸውን መረዳት ይዘው ቤተክርስቲያንን ለመተቸት ይሞክራሉ። ስለዚህ እኛ የምንነጋገረው ነገር ምንድነው ሲባል ዛሬ ቤተክርስቲያናችን ምን ታምናለች የሚለውን ይሆናል ማለት ነው። በዚህ ውስጥ ሰዎች ጥያቄዎቻቸው ይመለስላቸዋል ብለን እናምናለን፣ እናስባለን። ይሄ እንዲሆን ግን ምን ይፈልጋል ከተባለ ቀና ልቦና ይፈልጋል። ማለት የቀና ልብ፣ የሚሰማውን ነገር side ይዞ ሳይሆን እንደው ሐሳቡን ለመመርመር መስማትን ይፈልጋል እና ከእናንተ ደግሞ እሱን እንጠብቃለን። የመጀመሪያው የተነሳው ሐሳብ ምንድነው? እሱ ቤዛነትና ምልጃ አንድ ነው ወይ? እኛ ቅዱሳን ያማልዳሉ ብለን ስንል የክርስቶስን ቤዛነት ይተካሉ እያልን ነው ወይ? ምክንያቱም ሰዎች እንደዛ እያሰቡ ስለሆነ ማለት ነው። የምናስቀምጠው የመጀመሪያ የቃላቱን ትርጉም ነው። ምልጃ መሰረታዊ ትርጉሙ ይላል የመጽሐፍ ቅዱስ ማህበር መዝገበ ቃል አንዱ ለሌላው መለመን ወይም አንዱ ስለሌላው መለመን ይልና እንደ ምሳሌነት ምን ይጠቅሳል? ሙሴ ለእስራኤላውያን እንደለመነው ይላል። ወይንም ደግሞ ክርስቶስ ለሐዋርያቱ እንደለመነው ብሎ የሉቃስ ወንጌል ምዕራፍ 22ን ይጠቅሳል። እምነት እንዳይጠፋ ስላንተ አማለድኩ ወይም ለመንኩ የሚለውን ማለት ነው። ስለዚህ ምልጃ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። ምልጃ የሚለው ግን እንደየአገባቡ ትርጉሙ ሊሰፋ ይችላል። መሰረቱን ግን አይጥልም። መሰረቱ ምንድነው? ልመና ነው ማለት ነው። ልክ እንዲሁ ደግሞ ቀጣይ የምናየው ምንድነው? ቤዛነት ነው። ቤዛ ማለት ምን ማለት ነው ሲባል ምትክ ማለት ነው። ስለ እከሌ እኔ ከፈልኩ እንደማለት ነው፣ ወይም ክፍያ መሆን ማለት ነው። ይህንን በምሳሌነት አስረዳቸው ሁለቱ እንደሚለያዩ። አስቀድሞ ግን ቃላቱ ትርጉማቸው እንደሚለያይ ማወቅ ያስፈልጋል።
ትርጉሙ መለያየት ብቻ ሳይሆን የሚሸከመው ሐሳብ ይለያያል። ምልጃ የሚሸከመው ሐሳብ ልመናን ሲሆን ቤዛነት የሚሸከመው ሐሳብ ክፍያን ነው፣ ክፍያን ነው። ስለዚህ እኛ ክርስቶስ ቤዛችን ነው ስንል ዋጋ ከፍሎልናል፣ ሞቶልናል እያለ ነው። የእኛን ሞት እርሱ ሞተ እያለን ነው። ቅዱሳን ያማልዳሉ ስንል እንደዚህ አይነት ሐሳብ የለውም። ይለምኑልናል ብቻ ነው። ሞተውልናል ብለን አናምንም። በደማቸው ድነናል ብለን አናምንም። ከክርስቶስ በቀር ያነጻን ደም አለ ብለን አናምንም። እኛ የቅዱሳን ምልጃ ወደዚህ ደም ያቀርበናል እንጂ ወይም ደግሞ በዚህ በዳንበት ደም ጸንተን እንድንኖር፣ በክርስቶስ ሆነን ጸንተን እንድንኖር ያግዘናል ብለን እናምናለን እንጂ ይተካል ብለን አናምንም። እንዴት ነው ጸንተን እንድንኖር የሚያግዘን የሚለውን ጥቅስ እየጠቀስን በማስረጃ እናሳያለን ማለት ነው። ሌላው ከዚሁ ጋር ተያይዞ መካከለኛ የሚለው ሐሳብ አብሮ ይነሳል። ምልጃን ቤዛነትንና መካከለኝነትን ሰፍቶ የማውራት ነገር ስለምናይ ብዙ ፕሮቴስታንቶች ጋር መካከለኛ የሚለውን ለምሳሌ ጳውሎስ በጢሞቴዎስ መልእክቱ ላይ በሰውና በእግዚአብሔር መካከል ያለ አንድ መካከለኛ አለ ይላል። አንድ ነው መካከለኛው፣ እርሱም ክርስቶስ ኢየሱስ ነው ብሎናል። ምን ማለት ነው? በሰውና በእግዚአብሔር መካከል ያለ አንድ መካከለኝነት እንዳገባቡ አስታራቂ ሆኖ ይፈታል። ለክርስቶስ መካከለኝነቱ አስታራቂነቱ ነው። ልክ እንዲሁ ደግሞ የክርስቶስ መካከለኝነት ፍጹም ሰው ፍጹም አምላክ መሆኑ ነው። ፍጹም ሰው ነው፣ ፍጹምም አምላክ ነው። ያለመነጠል ያለመከፈል ለአንዱ ክርስቶስ ስግው ቃል ምን ተብሎ ይነገራል? ፍጹም ሰው ፍጹም አምላክ ተብሎ ይነገርለታል። መካከለኛም ሲባል ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን የሚያሳይ ነው ማለት ነው። ቅዱሳንን በዚህ sense መካከለኛ አንልም። አንድ ነው መካከለኛችን፣ እርሱም ኢየሱስ ነው። ቅዱሳን አማላጆች ብቻ ናቸው። የእነርሱ ምልጃ የክርስቶስን ደም አስጥሎ ሌላ በር ሆኖ የሚያስገባን አይደለም። ወደ በሩ ወደ ክርስቶስ ያቀርበናል። ከበሩ ከክርስቶስ ጋር ጸንተን እንድንኖር ያግዘናል እንጂ እነሱ እሱን አሳልፎ ክርስቶስን አሳልፎ የሚያስገባ የለም። ከእርሱ በቀር በር አለ ብለን አናምንም። ወደ አብ የገባንበት በራችን ክርስቶስ ነው። ከአብ ጋር የታረቅንበት ከራሱ ጋር ያስታረቀን እርሱ ክርስቶስ ነው። ቅዱሳን ይህን ቦታ ይሸፍናሉ የሚል እምነት የለንም። ለዛ ነው ቤተክርስቲያናችን በተለየ ሁኔታ መካከለኝነትን ለክርስቶስ ሰጥታ ምልጃን ነው ለቅዱሳን የምትሰጠው። መካከለኛ እንኳን አታረግም። ብዙ መካከለኞች አሉን እንኳን አትልም። ሰዎች የምንለውን ነገር ካለመረዳት የተነሳ ብዙ ነገሮችን ሲያወሩ እንመለከታለን። አጠር አጠር እያረኩኝ ልቀጥል። ከዚሁ ጋር ተያይዞ የክርስቶስን ቤዛነት የሚናገሩ የመጽሐፍ ቅዱስ ክፍሎችን ላንሳላችሁና ቤዛነት ብለን ስንል ዋጋ ክፍያ መሆኑን እናሳይና ከዛን ስለ ምልጃ ስናወራ ደግሞ ፈጽሞ ከዛ የተለየ መሆኑን እናያለን ማለት ነው። ስንጀምር ቤዛነት ምን ማለት ነው የሚለውን አይተናል። ክፍያ ወይም ምትክ መሆንን ነው የሚለውን አይተናል። ኢሳይያስ 59 እንደዚህ ይላል። ኢሳይያስ 59 ላይ ከቁጥር 11 ጀምሮ እንደዚህ ይላል። ሁላችን እንደ ድቦች እንጮሃለን፣ እንደ ርግብ እናለቃቅሳለን። ፍርድን በተስፋ እንጠባበቅ ነበር፣ እርሱም የለም፣ መዳንም ከኛ ዘንድ ርቋል። አመፃችን በአንተ ፊት በዝቷል፣ ኃጢአታችን መስክሮብናል። አመፃችን ከኛ ጋር ነበረ፣ በደላችንን እናውቀዋለን ይላል። በደላችን እናውቀዋለን። አመፅና ሐሰትን ተናግረናል፣ አምላካችንን ከመከተል ተመልሰናል። ግፍና አመፅን ተናግረናል፣ የኃጢአት ቃልንም ጸንሰን ከልብ አውጥተናል። አሁን በዘመኑ የነበረውን ኃጢአት የሰውን ውድቀት ሁሉ እያሳየን ነው። ከዛ እንዲህ ይላል፣ ፍርድ ወደ ኋላ ተመልሷል፣ ጽድቅም በሩቅ ቆሟል፣ እውነትም በአደባባይ ላይ ወድቋልና ቅንነት ሊገባ አልቻለምና እውነትም ታጥቷል፣ ከክፋትም የራቀ ሰው ለብዝበዛ ሆኗል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ። ከዛ እንዲህ ይላል፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት ይላል። ይሄ ክፍል እንግዲህ በቤተክርስቲያናችን ኢሳይያስ፣ ትንቢተ ኢሳይያስ ደረቅ አዲስ ተብሎ ይነገራል። ያ ማለት ምን ማለት ነው? አዲስ ኪዳንን ደረቅ በሆነው በብሉይ ኪዳን አሳይቶናል ማለት ነው። ማለት ሽፍን በነበረው ነገር ውስጥ ፍንትው አድርጎ አዲስ ኪዳንን የሚያሳይ ስለሆነ ደረቅ አዲስ ብላ ቤተክርስቲያን ጠራዋለች። እዚህ ላይ ክንዱ ራሱ መድኃኒት እንዳመጣ ይናገራል። 53ኛው ምዕራፍ ላይ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ሰው፣ የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት አለ ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን በጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። የሁላችንን በደል በእርሱ ላይ አኖረ። ቤዛነት ማለት ይሄ ነው። የቤዛነት ጽንሰ ሐሳብ ወይም ትርጉሙ ነገረ ክርስቶስን ሲያብራራ ቃሉ በራሱ ይህንን ሐሳብ ነው የሚሸከመው። የቱን? የእኛን ሞት እርሱ መሞቱ፣ የእኛን ውድቀት እርሱ መውደቁ፣ የተተፋብን የተናቅን እኛ ሆነን አይሁዶች ተፉበት፣ ናቁት ክርስቶስን። ይህን ያደረገው ለምንድን ነው ሲባል የእኛን በደል ስለተሸከመ ነው። ስለኛ እርግማን ሆነ ይላል አይደል ጳውሎስ ገላትያ መልእክቱ ላይ፣ እርግማናችንን ያዘ ማለት ነው። እኛ የሚገባንን እርሱ ተቀበለልን። ቤዛነት ይሄ ነው። ቅዱሳን እዚህ ውስጥ ከተናል። ስለኔ የሞተ ጳውሎስ አለ፣ ስለኔ የሞተች ድንግል ማርያም አለች ብለናል አላልንም። ስለዚህ ሞታችንን የሞተው ቤዛችን ክርስቶስ ነው ብለን ስንል ይህንን እያለን ነው። ጥቅስ እንጨምር። አዲስ ኪዳን ላይ ስንመጣ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ይላል። ነፍሱን ስለማ? ስለ ወዳጆቹ፣ ስለ ወዳጆቹ። በነገራችን ላይ ትንቢተ ሕዝቅኤል ላይ የክርስቶስን ትህትና ፍቅሩን ሲያሳይ በሸላቾቹ ፊት እንደሚታረድ በግ ዝም ብሎ ተነዳ ይልና ክርስቶስን ግን ምን ይለዋል? ይሄ ቁስል ምንድን ነው ብሎ ሲጠይቁት አለ በወዳጆቼ ቤት የቆሰልኩት ነው ይላል ይላል። ገዳዮቹን ምን ብሎ ይጠራቸዋል? ወዳጆቼ። እኛ ምን ያደረጉንን ምን ብለን እንገልጻቸዋለን? ለእኛ እንተውና ክርስቶስ ግን ጠላቶቹ ሆነው እሱ እኮ እንደዚህ ነው እያሉ የወገሩትን ወዳጆቼ ብሎ ይጠራቸዋል። ስለዚህ ከዚህ የሚበልጥ ፍቅር ለማንም የለም። ምን አይነት ፍቅር ነው? ነፍሱን ለወዳጆቹ አሳልፎ መስጠት። ከዛ እንደዚህ ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ተዋህዶን አመስጥሮ ከነገረን በኋላ ዮሐንስ እንዲህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። አያችሁ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። ይሄ ቤዛነቱን ያሳያል። ሮሜ ምዕራፍ 3፣ እርሱም ጥቅሶችን እየያዛችሁ እሺ፣ ሮሜ ምዕራፍ 3 ቁጥር 22፣ አለፍ አለፍ እያልኩኝ ዋና ሐሳቡን ብቻ እንድትይዙት ነው፣ ብዙ ደቂቃ ላለመፍጀት። እንደዚህ ይላል ሮሜ ምዕራፍ 3 ቁጥር 22 ጀምሮ፣ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ድንቅ ነው፣ ልዩነት የለምና። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይላል። በምኑ አለ? በደሙ። ክርስቶስ ቤዛ ነው ብለን ስንል ምን እያለን ነው? እንዳትረሱ። በደሙ አድኖናል፣ አንጽቶናል፣ ዋጋ ከፍሎልናል፣ ቤዛችን ነው እያልን ነው ማለት ነው። ኤፌሶን ምዕራፍ 1 ላይ ደግሞ እንዲህ ይላል፣ በውድ ልጁም፣ ቁጥር 6 ላይ፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ከዛ እንዲህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን፣ ይቅርታ፣ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ተመልከቱ፣ በደሙ አለ። ቀጥሎ ቤዛነታችንን አገኘን። ስለዚህ ቤዛችን ስለ ብለን ስንል ምን እያልን ነው? በደሙ ስርየት አግኝተናል እያልን ነው። በማርያም ደም ስርየት አግኝተናል እንላለን አንልም። በጳውሎስ፣ በጴጥሮስ፣ በሌሎች ሐዋርያት፣ ከዛ በኋላ በተነሱ ቅዱሳን ደም ስርየት አገኘን እንላለን አንልም። ስለዚህ ምን እያልን ነው? ቤዛችን ክርስቶስ ነው ብለን ስንል የደም ዋጋ ከፍሎ አንጽቶናል፣ ብቸኛ ቤዛ ነው እያልን ነው። ቃላቶቹን ለይቶ መረዳት ይፈልጋል ማለት ነው። ጢሞቴዎስ ላይ ቤዛነቱን በዚህ ጨርሳለሁ። ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል። የሐዋርያቱ ስብከት ራሱ ምንድን ነው፣ ዓላማቸው ምንድን ነው የሚለውንም ስለሚናገር እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምሮ፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ካለ በኋላ፣ የምልጃውን በኋላ ስለምናነሳው፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይህ መልካምና ደስ የሚያሰኝ ነው ካለ በኋላ እንዲህ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ አንድ ደግሞ አንድ አለ፣ እርሱም ሰው የሆነ ማን ነው አለ?
ክርስቶስ ኢየሱስ ነው። ከዛ እንዲህ ይላል፣ መካከለኛውን ካሳየን በኋላ ራሱንም ለሁሉ ቤዛ ሰጠ። ራሱንም ለሁሉ ቤዛ ሰጠ። እንዳትረሱት፣ ማንም ቅዱስ የትኛውንም ቅዱስ ራሱን ለሁሉ ቤዛ ሰጠ አንልም አንልም። ስለዚህ ቤዞቻችን ብዙ ናቸው አላልንም ማለት ነው። አንድ ነው ራሱን ለሁሉ የሰጠ። ስለዚህ ቤዛችን ብለን ስንል ይሄንን እየገለጽን ነው። ከዛ ምን አለ? ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነት ነው ካለ በኋላ የሚገርመው ጳውሎስ እንዲህ አለ፣ እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትም በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም አለ። ስለዚህ የጳውሎስ ስብከት ምንድን ነው? የክርስቶስን ቤዛነት የደሙን ዋጋ ክፍያነቱን ማሳየት ማለት ነው። ሌሎች ጥቅሶች አሉ። ምናልባት በኋላ ጊዜ ሲኖረን ደግሞ እናያቸዋለን። ዕብራውያን ምዕራፍ 1 ላይ፣ ዕብራውያን ምዕራፍ 9 ላይ እንደዚሁ ያሳያሉ። ዕብራውያን ምዕራፍ 2ም ላይ ምልጃ የሚለውን ላሳያችሁና እጨርሳለሁ። ምልጃ ቅድም እንዳየነው ምልጃ መሰረታዊ ትርጉሙ ምን አልከኝ ጋዲ?
አረ ምንም አላልኩም። ቀጥል ቀጥል።
እሺ። ምልጃ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። ይህንን ያገኘነው ከየት ነው ሲባል የመጀመሪያው ፕሮቴስታንቱ፣ ኦርቶዶክሱም ካቶሊኩም ተስማምቶ ያቋቋመው አንድ ማህበር አለ። ያ ማህበር መጽሐፍ ቅዱስን ማሳተም በተለይ የቋንቋ ጉዳዮችን ምናምን መስራት ነው። የቋንቋ ጉዳዮችን ሲሰራ ደግሞ የኢትዮጵያውን አማርኛ በሚገባን መልኩ ይተረጉመዋል። እንዲህ ሲተረጉም ምልጃ የሚለውን ምን ብሎ ተረጎመው? ምልጃ ወይም አማለደ ይልና መሰረታዊ ትርጉሙ አንዱ ስለሌላው መለመን ይላል። አንዱ ስለሌላው መለመን። ቤዛነትን አይተናል። ፈጽሞ ከምልጃ ጋር እንደማይገናኝ ተመልክተናል። እዚህ ጋር ለቅዱሳን የምንሰጠው እንድታዩ እንድታስተውሉት እንፈልጋለን። ምንድነው እሱ መሰረታዊ ትርጉሙ አንዱ ስለሌላው መለመን። ከዛ ምሳሌዎችን ያስቀምጣል። ለምሳሌ እና ሙሴ ለእስራኤላውያን እንደለመነው ጸሎት እንዳቀረበው የክርስቶስንም ቅድም ያልኳችሁን ይጠቅሳል ማለት ነው። So ይህን ምልጃ ካየን መጽሐፍ ቅዱስ ላይ የምናያቸው ብዙ ነገሮች እንዳሉ ሆነው የመጀመሪያው የምናነሳው ነገር ነገረ ቤተ ክርስቲያንን ነው። ምልጃን ያዙ ትርጉሙን፣ የምልጃን ትርጉም፣ የቤዛነትን ትርጉምና ቤዛነት የሚሸከመውን ሐሳብ አይተናል። ምልጃ የሚሸከመውን ሐሳብ ከማየታችን በፊት ግን ሰዎች ሊያውቁት ይገባል ብለን እኛ የምናስበው እዚህ ያለን ወንድሞች ነገረ ቤተ ክርስቲያንን ነው። በተለይ ከቤተ ክርስቲያን ውጭ ያሉ ሰዎች ነገረ ቤተ ክርስቲያን ስላልገባቸው የቅዱሳንን ሕይወት የቅዱሳንን ኑሮ ሲያቃልሉና ለመሳደብ ሲሞክሩ እንመለከታለን። ይሄ ነገረ ክርስቶስንም ሆነ ነገረ ቤተ ክርስቲያንን አለመረዳት ነው። ምክንያቱም ነገረ ክርስቶስና ነገረ ቤተ ክርስቲያን የሚነጣጠሉ ነገሮች አይደሉም። ማስረጃ የማቴዎስ ወንጌል ምዕራፍ 16 እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። የጠየቀው ስለ ራሱ ነው። ራሱ ምን ብሎ ገለጸ? የሰው ልጅ። እነርሱም እያንዳንዱ መጥምቁ ዮሐንስ፣ አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። አሁን ይሄ በሩቅ ያሉ ሰዎች የተረዱት ነው። ከዛ ክርስቶስ ምን አለ? ሌሎች እንደዛ ይላሉ። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ከእርሱ ጋር ከዋለበት የሚውሉ ካደረበት የሚያድሩ ከእርሱ እየተማሩ ያሉ ናቸው። ሰው ከነኛ የተለየ መረዳት ሊኖራቸው ይገባል። እሱም ለይቶ ጠየቃቸው። መደዴውን አንድ ላይ አይደለም የጠየቃቸው። መጀመሪያ ይነሳል፣ ከዛ ራሳቸውን ጠየቃቸው። እናንተስ ማን ትሉኛላችሁ አለ። ስምዖን ጴጥሮስ እንደምታውቁት በጣም ፈጣን ነው። የትኛውም ነገር ላይ ፈጠን ብሎ ይመልሳል። ፈጠን ብሎ እንዲህ አለ። ስምዖን ጴጥሮስን መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ጴጥሮስ እኮ የተጠየቀው የሰው ልጅ ማን ነው? የሰው ልጅ ማን ተብሎ ሲጠየቅ እርሱ ግን የሕያው እግዚአብሔር ልጅ አለ። ጴጥሮስ ተዋህዶን ሰበከ። አያችሁ፣ ተዋህዶን አሳይቶናል በመልሱ። የሰው ልጅ የእግዚአብሔር ልጅ ሆኗል። በምን? በተዋህዶ። የእግዚአብሔር ልጅ ደግሞ የሰው ልጅ ሆኗል። የማርያም ልጅ ሆኗል። አንድያ የአብን ልጅ ማርያም በስጋ ወልደዋለች። ይሄ ተዋህዶ ነው እንዳይረሳ። ከዛ እንዲህ አለ ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስ ማለት አለት ማለት ነው። አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤቷ ሰዎች የሰው ልጅ ማን ይሉታል ብሎ ለጠየቀው ጥያቄ በተመለሰው መልስ የሕያው እግዚአብሔር ልጅ በተባለው በተዋህዶ ማለት ነው፣ ወይም ቃል ስጋ በመሆኑ በአምላክ ሰው መሆን ላይ ቤተክርስቲያን ተመስርታለች። ስለዚህ በዚህችም ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል አለ። ስለዚህ ቤተክርስቲያን ምን ተብላለች? ቤተክርስቲያንም የገሃነም ደጆች የማይችሏት በክርስቶስ ሰው መሆን ላይ የተሰራች አንዲት የክርስቲያኖች ህብረት አንዲት ቤተክርስቲያን አለች፣ አካሉ ማለት ነው። ስለዚህ ስለ ቤተክርስቲያን ክርስቶስ እንዲህ አለ፣ የገሃነም ደጆች አይችሏትም። እችን ቤተክርስቲያን ምን ብለን ነው የምንረዳት ሲባል የክርስቲያኖች ህብረት ጳውሎስ ተርጉሞልናል። ምን ብሎ? አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስም እንዲሁ ነው አለ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ጀምሮ ማለት ነው። ዝቅ ብዬ ላንብብላችሁ ደቂቃ እንዳልፈጅ ቁጥር 17 ጀምሮ ላንብብላችሁ። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ ነበር? ሁሉ መስማት ቢሆን ማሽተት ወዴት በተገኘ ነበር? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዱን በአካል አድርጓል። እያንዳንዳችን ብልቶች ነን፣ አንድ አካል አለ። እርሷም የክርስቶስ አካል የሆነችው ቤተክርስቲያን ነች። እንዲህ ይላል፣ ሁሉም አንድ ብልት ቢሆን አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ሊለው አይችልም። ሌላውም አካል እንደዛ ካለ በኋላ እንደዚህ ይላል፣ አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ምኖች ናችሁ አለ፣ ብልቶች ናችሁ አለ። ስለዚህ እያንዳንዳችን ብልቶች ነን፣ አንድ ላይ ደግሞ የክርስቶስ አካል ቤተክርስቲያን ነን ማለት ነው። ክርስቲያኖች ቤተክርስቲያን ማለት እቺ ነች። በዚህች ቤተክርስቲያን ውስጥ ምን አለ? የብልቶች መተሳሰር አለ። አንዱ አንዱን አታስፈልገኝም ሊለው አይችልም። አንዱ ብልት ሲደክም ሌላው ብልት ያዝናል። በብልቱ መከፋት ደግሞ ሌሎቹ ይከፋሉ። እኔ ብከፋ ጋዲ አብሮኝ ይከፋል። ለምን ሲባል የተሳሰርንበት ገመድ መንፈስ ቅዱስ ነው። መንፈሳዊ ነው። በነገራችን ላይ መንፈሳዊ ነው። በመንፈስ ቅዱስ ነው የተሳሰርነው። እዚሁም ክፍል ላይ አንደኛ ቆሮንቶስ ምዕራፍ 12 ላይ ከፍ ብለን ስናነበው ከመንፈስ ቅዱስ የተነሳ አንዱን መንፈስ ስለጠጣን አንድ ነን ብሎ ይናገራል። አንዱን የክርስቶስን ስጋ ስለበላን ደግሞ ይላል እዚሁ ቆሮንቶስ መልእክቱ ላይ አንድ እንሆናለን ይላል። ምንጫችን ክርስቶስ ነው። የክርስቶስን ስጋ በልተን አንድ እንሆናለን። እርሱ ምን ስለሆነ? አንድ ስለሆነ። የቤተ ክርስቲያን ራስ ክርስቶስ አንድ ነው፣ አካሉም ደግሞ አንድ ነች። እሷም ቤተ ክርስቲያን ማለት ነው። ስለዚህ የነገረ ቤተ ክርስቲያንን መረዳት ይፈልጋል። ይህንን የሚያብራሩ የሐዋርያት ሥራ ምዕራፍ 2 3000 ነፍሳት ሲጠመቁ የተጨመሩባትን ቤተክርስቲያን ያሳየናል። ቆላስይስም ላይ እንደዛው ቤተክርስቲያንን ያሳየናል ማለት ነው። ይህን ካየን ምልጃ በዚች ቤተክርስቲያን ውስጥ መኖሩን የሚጠቅሱ ሁለት ሶስት ጥቅስ ብቻ እንትን ልበል፣ ረጅም ስላወራው ሁለት ጥቅስ ብቻ ወይ ሶስት ጥቅስ ብቻ ለመናገር ያህል እንግዲህ ዋናው መረዳት ያለብን የቤተ ክርስቲያንን concept ነው። ወንድሞች በደንብ ይጨምሩበታል ወይም ሰፋ አድርገው ደግሞ ያብራሩታል። ይህን ከተረዳን በዚች ቤተ ክርስቲያን ውስጥ የአካል መተሳሰር አለ፣ ይቅርታ፣ የብልቶች መተሳሰር አለ። የብልቶቹ መተሳሰር ግዴታ ነው። በነገራችን ላይ አታስፈልገኝም ሊለው አይችልም ነው ያለው ጳውሎስ። አልዋሽም ብሏል ጳውሎስ። እኔ ከጌታ የተቀበልኩትን ነው የምነግራችሁ ማስተምራችሁ ብሎናል። ስለዚህ ጳውሎስን እናምናለን። ካመንን አንዱ ብልት ተነስቶ ይሄኛው አያስፈልገኝም ሊለው አይችልም። የስጋ ሞት ቢመጣ፣ በስጋ ሰው ቢሞት፣ የሆነ ክርስቲያን ቢሞት ስለሞተ በስጋ አያስፈልገኝም እንለዋለን? አንለውም፣ ልንለው አንችልም። ምክንያቱም መተሳሰሩ የስጋ ሞት የሚገድበው ወይም የሚያቋርጠው መተሳሰር የለንም ማለት ነው፣ የለንም። ስለዚህ ይህንን የሚናገሩ የመጽሐፍ ቅዱስ ክፍሎች አሉ። የመጀመሪያው ቅድምም ጠቅሰነዋል፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ ነው። ከቁጥር 1 ጀምሮ እንዲህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ተመልከቱ፣ እዚህ ጋር አንድ ነገር እንዲታወቅ የቅዱሳን ምልጃ መቼ ነው የሚያግዘን የሚለውን በዚሁ እንድትይዙት ማለት ነው። ሰው ወደ ቤተ ክርስቲያን ለመጨመር በክርስቶስ ማመን ከዛ በሚስጥራት በኩል መግባት ነው የሚጠበቅበት። እነኝህን ካደረገ በኋላ ወደ ህብረቱ አይደል የተቀላቀለው። ከዛ በዚህ ህብረት ውስጥ በአካል ብልቶች መካከል መተሳሰብ አለ፣ አንዱ ለአንዱ መጸለይ አለ። የነሱ ጸሎት ያግዘዋል። መቼ? ህብረት ውስጥ ሲኖር። እንዴት ሆኖ እንዲኖር ሲባል ጸጥና ዝግ ብሎ እንዲኖር ይላል ጳውሎስ። ኑሮ ራሱ ጸጥና ዝግ ብሎ እንዲኖር ወይንም ደግሞ ክርስቲያናዊ ህይወት እንዲኖረው ፍሬ እያፈራ እንዲኖር ማለት ነው።
ፍሬ እያፈራ እንዲኖር። ስለዚህ ምን አለ? ልመና፣ ጸሎት፣ ምልጃ ስለ ሰዎች ሁሉ እንዲደረግ አሳስባለሁ ካለ በኋላ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። ስለዚህ ምልጃ እግዚአብሔርን ደስ ያሰኘዋል። ታዲያ አንተ ለምን ትናደዳለህ ወንድም? እግዚአብሔር ይሄ ደስ ያሰኘኛል ካለ ለምን ይከፋል? የኔን ቦታ ይሸፍናል አላለም እኮ እግዚአብሔር። የሚገርመው ነገር ጳውሎስ ስለ ሰዎች፣ ስለ ነገስታት፣ ስለ መኳንንት ምልጃ ይደረግ ካለ በኋላ ይሄ እግዚአብሔርን ደስ ያሰኘዋል አለ። የኛ መተሳሰብ አባታችንን ካስደሰተው ልጅ እየተነሳ ባኪ ይቅር እሱ ለምን እጸልይለታለሁ ሊል አይችልም ማለት ነው። ደግሞ ክርስቲያን ከሆነና አባቱን ማስደሰት የሚመኝ ልጅ በምልጃ ፈጽሞ ሊከፋ አይችልም። እግዚአብሔር አባታችን በልጆች መካከል ያለውን ጸሎት አንዱ ለአንዱ እባክህ እከሌን ማርልኝ፣ እባክህ ጋዲን ማርልኝ፣ እባክህ ኢዮብን ማርልኝ የሚለው ጸሎት አምላካችንን ያስደስተዋል አለ ጳውሎስ ለጢሞቴዎስ ሲጽፍለት። ስለዚህ እግዚአብሔርን ካስደሰተው አንተ ልትከፋ አይገባም ማለት ነው። ቀጥሎ የምናገኘው በዚሁ ከምልጃ ጋር ተያይዞ ሐሳብ አለ። እሱ ምንድነው? እሱ በሌላው ጸሎት በሌላው እምነት ሌላው መጠቀም፣ ለምሳሌ በጋዲ እምነት እኔ መጠቀም፣ በአቡነ ተክለ ሃይማኖት እምነት እኔ መጠቀም። ይህን መጽሐፍ ቅዱስ ያሳየናል። እንዴት ሲባል በሌሎች እምነትና በሌሎች ጸሎት ሰዎች ሲጠቀሙ ማለት ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ላይ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆና እጅግ እየተሰቃየች በቤት ተኝታለች ብሎ ለመነው። ኢየሱስም እኔ መጥቼ እፈውሳለሁ አለ። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ትፈወሳለች አለ። የሰውየው እምነት ልዩ ነው። ቤቴ ልትገባ አይገባም፣ ለአንተ የሚመጥን አይደለም። ስለዚህ አትሄድ፣ እዚሁን ቃል ብቻ ተናገር፣ እሷ ትፈወሳለች ብሎ አመነ። እምነቱ ገራሚ ነው። ደስ የሚል እምነት ነው ያመነው። እዚህ ጋር ግን አማኙ ማን ነው? ሰውየው አይደለ? ሰውየው ነው ያመነው። በሰውየው እምነት ወይም በአባትየው እምነት ልጅቷ ትፈወሳለች አትፈወስም? አይ ራሷ ማመን አለባት፣ ራሷ መምጣት አለባት። እሷ ካልመጣች ልክ እንደ ቀበሌ ባለ ጉዳይ ማለት ነው። የሆነ ጉዳይ አስፈጽምልኝ ብለህ ሰው ብትልክ ራሱ ይምጣ ይላል። ክርስቶስ እንዲህ ይላል? አምላካችን እንዲህ ነው የሚለን አይደለም። ምን አለ ክርስቶስ? እነሱ ማለት ያ ሰው ብላቴና ትፈወሳለች አለ። ክርስቶስ ግን ምን አለ? ክርስቶስ እንደዚህ ነው ያለው፣ እምነትህ ታላቅ ነው፣ ስለዚህ ተፈውሳለች አሉ። በዛን ጊዜ ተፈውሳለች ልጅቷ። እዛው ምዕራፍ ላይ ምዕራፍ 8 ላይ ቁጥር 13 ላይ እንዲህ ይላል፣ ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰች ይላል። በዛች ሰዓት ተፈወሰች። የኢዮብን ታሪክ ደግሞ እናነሳለን። የኢዮብን ታሪክ ስናነሳ ምን የሚል ሐሳብ እናገኛለን? የኢዮብ ጓደኞች እግዚአብሔርን ስደብና ሙት እያሉ ስንፍናን ይሰብኩት ነበር፣ ይነግሩት ነበር። ከዛን ግን እሱ ጸና። መጨረሻ ላይ እግዚአብሔር ምዕራፍ 42 ላይ መጨረሻው ላይ የሚናገረው ነገር አለ። ስለ እናንተ ኢዮብ ይጸልያል፣ መስዋዕታችሁን ይዛችሁ ቅረቡ። ሰው ስለ እናንተ ግን የሚጸልየው ማን ነው አለ? እግዚአብሔር። ራሳቸው እኮ ጸልየዋል። አሁን እናንተ ጸልያችኋል፣ በቂ ነው፣ የኢዮብ አያስፈልግም አይደለም ያለው። ያለው ምንድን ነው? ኢዮብ ስለ እናንተ ይጸልያል፣ ፊቴንም ወደ እርሱ እመልሳለሁ አለ ማለት ነው። ፊቴንም ወደ እርሱ እመልሳለሁ አለ። ስለዚህ በዚህ ሐሳብ ብናገኘው ምንድን ነው ማለት ነው? እግዚአብሔር ምልጃን እንደሚቀበል የሰው አንዱ ለአንዱ መጸለይ የእግዚአብሔር ሐሳብ እንደሆነ እናገኝበታለን ማለት ነው። ሌሎች የመጽሐፍ ቅዱስ ያዕቆብን ጨምሮ ብዙ መጽሐፍ ክፍሎች አሉ። እሱን ደግሞ በኋላ ላይ እንቀጥላለን ማለት ነው። ለአሁን ይብቃኝ ጋዲ።
እሺ ዮባዬ ቃለ ሕይወት ያሰማልን። ዮባዬ ጥሩ ጥሩ ሀሳቦችን አንስታል። ቃለ ሕይወት ያሰማልን። Maybe እግረ መንገድን እኔ እንደው ወደሚቀጥለው ከመሻገራችን በፊት እኔ አንድ ሀሳብ ላንሳና ወደ እኔ እንትን እላለሁ እንዳልኩ፣ ወይስ እድሉን ልስጥህ? አንድ ጥያቄ ነበረኝ እንደው። Okay።
ቀጥል ቀጥል።
እሺ፣ አንድ የሚነሳ ነገር አለ። አሁን ኢዮባ ያነሳልን ነገር አለ። Guys በደንብ አስተውሉ። በደንብ ያነሳልን ነገር አለ። ምን አለ? አንደኛው ቆሮንቶስ ምዕራፍ 12 አነሳና ቤተክርስቲያን ስትባል ኢዮባ ምን አለን? ምድር ላይ ያሉት okay፣ በስጋ ያለን ክርስቲያኖች አለን። ከዛ በኋላ ሩጫቸውን የጨረሱ ክርስቲያኖች ደግሞ ከጌታ ጋር ያሉ ክርስቲያኖች ደግሞ የእነርሱ ምንድነው ህብረት አለን። Okay፣ ስለዚህ ኢዮባ ምን አለ? እነዚህ ብልቶች ተሳስረናል። በማ አንዱን መንፈስ ስለጠጣን የጌታ የክርስቶስን አንዱን ስጋ ስለበላን ተሳስረናል አለ። ስለዚህ ነገረ ቤተክርስቲያን ላይ ሰዎች የተዛባ ምልከታ ሲኖራቸው okay የተዛባ ምልከታ ሲኖራቸው ብዙ ጊዜ በቃ እነዛ ሞተዋል፣ እነዛ እዛ ቀርተዋል የሚል ነገር አለ። አንድ ሁሌ የሚነሳ argument አለ guys፣ ልንገራችሁ። ምን የሚል argument ይነሳል? ዮባም ዮሐዴም እንደምታውቁት እንዴ አሁን እኔ ዮባ ቀጥታ ወደ እግዚአብሔር መጸለይ ይቻልኩ ለምን ሌሎች አካላትን ህብረት ውስጥ ያሉ ሌሎች አካላትን ለምን እንጠይቃለን የሚል ጥያቄ ይነሳል። እንደምታውቁት ብዙ ጊዜ okay፣ ብዙ ጊዜ ምን ይነሳል? እኔ ቀጥታ ወደ እግዚአብሔር መጸለይ የቻልኩ ለምን ሌሎች ህብረት ውስጥ ያሉ ሌሎች አካላትን ለምን ጸልዩልኝ ብዬ ጠይቃለሁ ብሎ ሰዎች ጥያቄ ያነሳሉ። ጥሩ ጥያቄ ነው። በመጀመሪያ ደረጃ አንድ እዚህ ጋር ዮባ ቅድም እምነታችንንም እያጠራን እየሄድን ስለሆነ okay፣ እምነታችንንም እያጠራን እየሄድን ስለሆነ አንድ ነገር confirm ማድረግ ፈልጋለሁ። እሱ ምንድን ነው? Okay፣ እኛ ኦርቶዶክሳውያን ቅዱሳንን petition ነው የምናቀርበው guys። Petition ማለት ጥያቄ ነው የምናቀርበው ቅዱሳንን። Okay፣ በአጸደ ነፍስ ያሉ ቅዱሳንም ምድር ላይ ያሉ ቅዱሳንም ለኛ ልዩነት የለውም guys። ለምን? ህብረት ውስጥ ያሉ ክርስቲያኖች ናቸው። እነርዛ በስጋ የተለዩት ከኛ የተለዩት በህይወት አሉ። እሱን በምን እናረጋግጣለን? የሉቃስ ወንጌል ምዕራፍ 20 ቁጥር 38 ላይ እንዲህ ብሎ ይናገራል። የሉቃስ ወንጌል ምዕራፍ 20 ቁጥር 38 ላይ እግዚአብሔር አምላክ ምንድን ነው? የአብርሃም የይስሐቅ የያዕቆብ አምላክ እንደሆነ ከተናገረ በኋላ የሕያዋን አምላክ ነው እንጂ የምን አምላክ አይደለም፣ የሙታን አምላክ አይደለም። Okay፣ የምን አምላክ አይደለም? የሙታን አምላክ አይደለም። የምንድን ነው? የሕያዋን አምላክ ነው እግዚአብሔር አምላክ። ስለዚህ ከጌታ ጋር ያሉ ቅዱሳን ምንድን ናቸው ማለት ሕያው ናቸው። ኢዮባ እኔ እዛ አካል ውስጥ ብልት እንደሆንኩ ሁሉ፣ ይቅርታ እንዴ ይሰማል ድምጼ? Connection መሀል ላይ ቢጫ እያበራብኝ ነው። ኢዮባ ይሰማል ድምጼ?
ኧረ ነው፣ በጣም አሪፍ ነው የሚሰማው።
Okay፣ ይቅርታ ለምን እንደሆነ መሀል ላይ stuck ያደርግብኛል። እሺ። እሺ መጥቻለሁ። እኔ ጋር ቢጫ እያበራብኝ ነው። ለምንድን ነው? ይሰማል?
ይሰማል። አዎ ቀጥል።
እሺ። እና እዚህ ላይ ማስተዋል ያለብን ነገር፣ በጣም ይቅርታ ኔትወርክ tap tap ኡን በደንብ እንትን በሉት። ኔትወርክ መሰለኝ ቢጫ ያበራና መልሶ እንትን ይልብኛል። እና እግዚአብሔር አምላክ ምንድነው? የሕያዋን አምላክ ነው። ስለዚህ ሰዎች አሁን እንዴ እኔ ለምን እግዚአብሔርን ቀጥታ መጠየቅ የቻልኩ፣ እግዚአብሔርን ቀጥታ directly address ማድረግ የቻልኩ፣ እሱ ጋር መለመን የቻልኩ ሌሎች አካላት እንጠይቃለን። ምንድነው? Petition ነው የምናቀርበው። Okay፣ ቅዱሳንን ጸልዩልን። ለምሳሌ ጳውሎስ ምን ይላል? ብዙ ቦታ ላይ ጥቅሶቹን አንዴ እነግራችኋለሁ። ቅዱስ ጳውሎስ ምን ይላል? ክርስቲያኖችን ጸልዩልኝ ይላል አይደል? ቅዱስ ጳውሎስ ምን ይላል? ክርስቲያኖችን ጸልዩልኝ ብሎ ይናገራል። ጳውሎስ። ጳውሎስን የሚያክል ያ ታላቅ ሐዋርያ ቅዱስ ጳውሎስ ከሱ በጸጋ የሚያንሱ ክርስቲያኖችን ጸልዩልኝ ያለው እሱ ከክርስቶስ ኢየሱስ ጋር ቀጥታ መገናኘት አቅቶት ነው? አይደለም። Of course guys። Okay፣ አንዴ ጥቅሱን ላውጣላችሁ። አንዴ አንዴ።
ሁለተኛ ተሰሎንቄ ምዕራፍ 3ን አውጣ።
ኤፌሶን፣ እሺ፣
ኤፌሶንም አውጣ።
ኤፌሶን 6:19 ላይ አንዴ፣ እሺ፣ ኤፌሶን 6:19 ላይ አንዴ ጥቅሱን እንዲይዙት ብዬ ነው። እሺ፣ ኤፌሶን 6:19 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ። በደንብ አስተውሉ። ከቁጥር 18 ጀምሮ ላንብብላችሁ። ጥቅሱን ያዙት። ኤፌሶን 6:18 እና 19፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ካለ በኋላ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ማን ያለው? ጳውሎስ። Okay፣ ቅዱስ ጳውሎስ ምን አለ? ስለ እኔ ለምኑ ብሎ ክርስቲያኖችን ይጠይቃቸዋል። Guys፣ ቅዱስ ጳውሎስ ቀጥታ ወደ ከክርስቶስ ኢየሱስ ጋር ወይም ደግሞ ከእግዚአብሔር ጋር መገናኘት አቅቶት ነው፣ መጸለይ አቅቶት ነው? Of course አይደለም። ወደ እግዚአብሔር ይጸልያል። At the same time ደግሞ ሌሎች ክርስቲያኖችን ለምኑልኝ፣ ጸልዩልኝ ይላል። እኛ ኦርቶዶክሳውያንም እንደዛ ነው ምናምን። ኢዮባ ቅድም ምን ብሏል? ምልጃ የሚለው ነገር okay እግዚአብሔርን የሚያስደስት ነገር ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደጠቀሰላችሁ። ስለዚህ ለምሳሌ አባታችን ሆይ የሚለውን ጸሎት ከዚህ በፊትም ተነጋግረን እናውቃለን። እንደ ኦርቶዶክሳውያን ይህንን ጸሎት የሚጸልይ ማንም ሰው የለም። ወደ እግዚአብሔር ቀጥታ ሁሌም እንጸልያለን። Okay፣ ጸሎትን የምናቀርበው ለማን ነው? ለእግዚአብሔር ነው። At the same time ደግሞ ቅዱሳንንም እንላቸዋለን፣ ጸልዩልን እንላቸዋለን። ይህ መጽሐፍ ቅዱስ ራሱ support የሚያደርገው ነገር okay፣ መጽሐፍ ቅዱስ support የሚያደርገው ነገር ነው። ስለዚህ ቅዱሳን ሞተዋል or እንዲህ እንዲህ የሚለው ሐሳብ ሲጀመር ይሄ ክርስቲያናዊ ሐሳብ አይደለም። ቅዱሳን ሞተዋል አይባልም። ከጌታ ጋር ያሉ እግዚአብሔር አምላክ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ስለዚህ ከክርስቶስ ኢየሱስ ጋር ያሉ በህይወት አሉ ከጌታ ጋር okay፣ ከጌታ ጋር በህይወት አሉ። Still ከቤተክርስቲያን ብልትነት አልወጡም። ለምን? ራስ የሆነው ክርስቶስ ኢየሱስ ስለሆነ ማለት ነው። ኢዮባ ይህንን የነገረን በኋላ ላይም maybe ሁለተኛ ዙር ላይ የሚጨምራቸው ሀሳቦች ካሉ እድል ሰጠዋለሁ። ግን እኔ አንዳንድ ነገሮችን ከብሉይ ኪዳን አንጻር ቅድም ኢዮባም የተወሰነ እንትን ስላለ አንዳንድ ሀሳቦችን ላንሳ። ኢዮባዬ በድጋሚ ቃሎች ያሰማልን broski። ጸሎትን or ምልጃን፣ okay፣ ጸሎትን ወይም ምልጃን ከቅዱሳን ሰዎች ሄደው request እንዲያደርጉ or ሰዎች ቅዱሳን እንዲጸልዩላችሁ ማን ያዘዘው ከተባለ ቅድም ኢዮባ ብሏል። ምልጃ እንዲቀርብ የእግዚአብሔር ፍላጎትን በብሉይ ኪዳን ብዙ ጥቅሶች እናነሳለን guys፣ ብዙ ጥቅሶችን እናነሳላችኋለን። ያው ብዙዎቻችሁ የምታውቁት ለምሳሌ ኦሪት ዘፍጥረት ምዕራፍ 20 ላይ የአብርሃምን ታሪክ እንመለከታለን። በደንብ አስተውሉ እነዚህ ነገሮች ለምን አሁን አንዳንድ ሰዎች ዮባ በማወቅም ሆነ ባለማወቅ የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ ሌላ ያደርጉታል። ብሉይ ኪዳን እግዚአብሔር እንዲያደርግ ሲባል አዲስ ኪዳን ላይ ሌላ አምላክ ያደርጉታል። ራሱ እግዚአብሔር ነው። እንዲህ ሲያዝ የነበረው አምላክ ነው በስጋ የተገለጠው። Okay፣ ኦሪት ዘፍጥረት ምዕራፍ 20 ላይ ያው የአብርሃምና የንጉስ አቤሜሌክን ታሪክ እንደምታውቁት ያው ታሪኩ ባጭሩ ምንድነው? አብርሃም ሚስቱ ሳራን ይዟት ወደ ሌላ ቦታ ይሄዳል። ከዛ በኋላ ልክ ሲያዝ ሚስቱ ምን ብሎ ያስተዋውቃታል? እህቴ ናት ይላል። ንጉሱ ደግሞ ሚስት ሳራን ይወዳት ነበርና ኦሪት ዘፍጥረት ምዕራፍ 20 ላይ ከቁጥር 5 ጀምሮ ያለውን ነገር ላንብብላችሁ። ከቁጥር 4 ጀምሮ፣ ዘፍጥረት 20 ከቁጥር 4 ጀምሮ። አቤሜሌክ ግን አልቀረባትም ነበር፣ እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እንግዲህ በደንብ አስተውሉ guys። አብርሃም ነው ውሸት የተናገረው። ማን ነው ውሸት የተናገረው? እህቴ ናት ብሎ ያስተዋወቀው አብርሃም ነው። Okay፣ እግዚአብሔር በቅዱሳኑ ምን ያህል serious እንደሆነም እንድታስተውሉ። እህቴ ናት ያለኝ እርሱ አይደለምን? እርሷ ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግኩ። እግዚአብሔርም በሕልም አለው። ማንን? አቤሜሌክን። ማነው ተናጋሪው? እግዚአብሔር አቤሜሌክን ያናግረዋል። ይህም በልብህ ቅንነት እንዳደረግክ እኔ አወቅኩ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህም ትነካት ዘንድ አልተውህም አለው። ቁጥር 7 ላይ ምን ይላል? አሁንም የሰውየውን ሚስት መልስ፣ ነብይ ነውና ስለ አንተም ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተ የሆነውን ሁሉ እንዲሞት በእርግጥ እወቅ። በደንብ አስተውሉ guys። እግዚአብሔር ከአቢሜሌክ ጋር ፊት ለፊት እየተነጋገረ ነው። እግዚአብሔር ከማን ጋር እየተነጋገረ ነው? በህልም ተገልጦ እየተነጋገረ ነው። አቢሜሌክ በዛ ሰዓት እግዚአብሔር ምን ማለት ይችል ነበር? ይቅር በለኝ አምላኬ ማለት ይችል ነበር። ጥፋተኛም አይደለም እውነት ለማውራት፣ በልብ ቅንነት ነው እህቴ ናት ሲለው ነው የቀረበው። ግን እግዚአብሔር ወደ ማን መራው? ወደ ማን ጠቆመው? ወደ አብርሃም። ምን አለው? ነብይ ነውና ስለ አንተም ይጸልያል፣ ከዛ ትድናለህም። ስለዚህ እግዚአብሔር ከአቢሜሌክ ጋር እንዲህ በህልም እየተነጋገረ ወደ ማን ጠቆሙለት? እግዚአብሔር ወደ አብርሃም ጠቆሙ። አብርሃም ነብይ ነውና ስለ አንተ ይጸልያል ትድናለህም። ስለዚህ በማን ጸሎት ነው አቤሴሎም የሚድነው፣ አቢሜሌክ የሚድነው? በአብርሃም ጸሎት። ኦሪት ዘፍጥረት ምዕራፍ 20። ከዛ በተጨማሪ ኢዮብ ቅድም ያነሳው ሐሳብ አለ። ኢዮብ ላይ፣ ኢዮብ 42 ላይ የኢዮብና የጓደኞቹ ታሪክ አለ። ይሄም ከዛ ጋር ቀጥታ የሚያያዝ ነው guys። Okay፣ የኢዮብና የጓደኞቹ ታሪክ ጥቅሶቹን በደንብ እየያዛችሁ፣ ያው ብዙዎቻችሁ በእርግጥ ይህንን ጥቅስ ታውቁታላችሁ። መጽሐፈ ኢዮብ ምዕራፍ 42 ላይ፣ መጽሐፈ ኢዮብ ምዕራፍ 42 ላይ፣ እሺ ከቁጥር 7 ጀምሮ ያለውን እናንብብ። እግዚአብሔርም፣ መጽሐፈ ኢዮብ ምዕራፍ 42 ከቁጥር 7 ጀምሮ፣ እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። እግዚአብሔር ማንን ነው እየተናገረ ያለው? የኢዮብን ጓደኞች እየተናገራቸው ነው። እግዚአብሔር አምላክ ቁጣዬ በማን? በእናንተ ላይ ነዷል። እሺ አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልን መስዋዕት ስለራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለእናንተ ይጸልያል። ማን ስለእናንተ ይጸልያል? ኢዮብ ስለእናንተ ይጸልያል። እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ምኑን እቀበላለሁ? ፊቱን እቀበላለሁ። አሁንም እዚህ ጋር የምንመለከተው እግዚአብሔር አምላክ ፊት ለፊት የኢዮብን ጓደኞች እነርሱን እያወራቸው እየተነጋገራቸው ወደ ማን direct ሲያደርጋቸው እንመለከታለን? ወደ ኢዮብ። ምንድነው ምክንያቱ ከተባለ እነዛ ሰዎች እኮ የኢዮብ ጓደኞች እኮ እግዚአብሔርን ይቅርታ ማለት ይችላሉ። በዛ ሰዓት ይቅርታ አጥፍተናል። እግዚአብሔር ግን ምን አላቸው? ኢዮብ ስለ እናንተ ይጸልያል። ምን አለ? ፊቱን እቀበላለሁ። Okay፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገር ስለኔ አልተናገራችሁምና። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 8 ላይ ቅድም ወደ አብርሃም እግዚአብሔር direct ሲያደርግ እንመለከታለን። እዚህ ጋር ደግሞ ወደ ኢዮብ ድጋሚ ኦሪት ዘፍጥረት ምዕራፍ 18 ላይ ያለውን ታሪክ እንመልከት። Okay፣ አብርሃም ለሶዶም ህዝቦች ደግሞ ጸሎትና ምልጃን ሲያቀርብ እንመለከታለን። ይሄን ሁሉ የምናነሳበት ዋናው ምክንያት መጨረሻ ላይ summarize አደርጋለሁ። ታሪኩን በደንብ እየሰማችሁ ኦሪት ዘፍጥረት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ እግዚአብሔር ለወዳጆቹ ምን ያህል ቅርብና ታማኝ እንደሆነም እንድታስተውሉ ነው። ቁጥር 17 ላይ እግዚአብሔር እንዲህ ይላል። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? ይህን ንግግር አስተውሉ። እኔ የማደርገውን ከማን እሰውራለሁ? ከአብርሃም እሰውራለሁን ካለ በኋላ ከቁጥር 26 እስከ 32 ያለውን እንመልከት። እግዚአብሔር አምላክና አብርሃም ሲነጋገሩ ምን አይነት conversation ነበር የሚለውን አስተውሉ። ቁጥር 26 ላይ እግዚአብሔር በሶዶም በከተማይቱ ውስጥ፣ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 26 ጀምሮ፣ እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ስንት? 50 ጻድቃን። በማን ምክንያት ከተማውን ሊምር ነው? በጻድቃን ምክንያት ሊያጠፋት ያሰባትን ከተማ። እሺ፣ አብርሃምም መለሰ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እነጋገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50 ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ቁጥር ቀነሰ። 50 የነበረው አምስት ቀነሰና ከዚያ 45 ባገኝ አላጠፋትም አለ። እግዚአብሔር 50 ነበረ፣ 45 ባገኝ አላጠፋትም አለ። አብርሃምም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙስ? ቁጥሩን አስተውሉ። አብርሃም እንግዲህ ከእግዚአብሔር ጋር እየተነጋገረ ነው። 50 የነበረው 45፣ 40፣ 35፣ 30 እያለ ይመጣል። ቁጥር 31 ላይ ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ በኋላ ከዚያ 20 ቢገኙስ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርግም አለ። አሁን ስንት? 20 ሆኖ አሁን ደግሞ ዝቅ ሲል ተመልከቱ። እግዚአብሔር 50 ጻድቃን ባገኝ ከተማይቱን ሶዶምን ከተማ እምራለሁ እያለ ነበረ፣ ወደ 20 ወረደ። ቁጥር 32 እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋም አለ። ከአብርሃም ጋር እየተነጋገረ ነው። By the way እግዚአብሔር ይህንን ቁጥር ዝቅ እያደረገ ያለው የእርሱን ቸርነት at the same time ደግሞ ከአብርሃም ጋር ያለውን ወዳጅነት ለማሳየት ነው። አብርሃም ነው እየጠየቀው ያለው እዛ ጋር። Okay፣ ከዛ መጨረሻ ላይ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃም ወደ ስፍራው ተመለሰ ይላል። Okay፣ ከ50 10 ጻድቃን ባገኝ የከተማ ህዝቦች እምራለሁ እያለ ነው እግዚአብሔር አምላክ። በደንብ አስተውሉ። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 26 32። ቅዱሳን የምንላቸው አካሄዳቸውን ከእግዚአብሔር ጋር ያደረጉ በእግዚአብሔር ፊት ምን ያህል ሞገስ እንዳላቸው እንድታስተውሉ ነው። Okay፣ ጥቅሶቹን እየያዛችሁ ቀጣይ ቅድም ኢዮባ አንስቶታል ምልጃ የሚለውን ቃል የቃሉን ትርጓሜ ሲፈታ፣ okay፣ የቃሉን ትርጓሜ ምልጃ የሚለውን ሲፈታ፣ ኢዮባ እየጻፍክ ነው እንዲህ ብለህ ቀረህ አንተ ሰውዬ።
እየጻፍኩ።
አትመሰጥ አትመሰጥ። እሺ፣ ኦሪት ዘፍጥረት ምዕራፍ 18 ላይ፣ ኦሪት ዘፍጥረት፣ ይቅርታ፣ ኦሪት ዘጸአት፣ sorry፣ ኦሪት ዘጸአት ኢዮባ ቅድም ያላችሁን ታሪክ እንመልከት ሄደን። መዝሙር 105 ላይም በእርግጥ መዝሙረኛው ዳዊት ያነሳዋል። ኦሪት ዘጸአት ምዕራፍ 32 ላይ ሄደን እንመልከት። ኦሪት ዘጸአት ምዕራፍ 32። እዚህ ጋር ደግሞ ቅድም እግዚአብሔር ከአብርሃም ጋር ንግግር እያደረገ በአብርሃም ምክንያት እንግዲህ ሰዎች ምን ያህል ለመማር ዝግጁ እንደሆነ ተመልክተናል። ኦሪት ዘጸአት ምዕራፍ 32 ከቁጥር 7 ጀምሮ ያለውን እንመልከት። ከቁጥር 7 እስከ 14። እግዚአብሔርም ሙሴን እንዲህ ይለዋል። እግዚአብሔርም ሙሴን ምን አለው? እንዲህ ይለዋል። እሺ፣ ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርተዋልና ሂድ ውረድ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጣሁ አማልክት ናቸው አሉ ሲሉ ተናገረው። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። እሺ፣ እግዚአብሔር እንግዲህ ተቆጥቷል፣ ተቆጥቷል እግዚአብሔር። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። በጣም by the way ይሄ ንግግር የእግዚአብሔር ንግግር ይገርማል። እግዚአብሔር ሙሴን ነው የሚያናግረው። ምን አለው? ተወኝ፣ እንዳጠፋቸው ተወኝ። አሁን እኔ እዮባ ከአንተ ጋር ለምሳሌ እዮባ በቃ ከአንተሽ ጋር ልጣላ ነው ተወኝ ብዬ እንደምሄድ ነው። By the way በቃ leave me በቃ አለ አይደል? በጣም ከመቀራረባችን የተነሳ ሰው በቃ መሀል ላይ እንዳገባ አይነት ነገር ነው። እግዚአብሔር ምን ይለዋል ሙሴን? ተወኝ በቃ ላጥፋቸው። ይገርማል የእግዚአብሔር ቸርነት። Okay፣ እግዚአብሔር ሙሴ ምን አለው? እንዳጠፋቸው ተወኝ፣ ለአንተም ታላቅ ሕዝብ አደርግሃለሁ አለው። ምን ታላቅ ሕዝብ አደርግሃለሁ። ሙሴም በእግዚአብሔር በአምላኩ ፊት ምን አለ? ጸለየ። ሙሴ ደግሞ ቅዱሳን እንዲህ ናቸው ባህሪያቸው፣ ምን ስለ ሕዝቦች ይራራሉ፣ ያዝናሉ። እሺ፣ ሙሴም በእግዚአብሔር በአምላኩ ፊት ጸለየ አለም፣ አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው በሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ሙሴ ምን አለው? ከክፋትህ ተመለስ አለው። ማንን? እግዚአብሔርን። ከክፋትህ ተመለስ ራራላቸውም። Okay፣ በክፋታቸው ላይ ምን አለው? ራራ። እሺ ይቅርታ፣ ዘራችሁን እንደ ሰማይ ከዋክብት፣ ይቅርታ፣ ዘራችሁ እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለም ይወርሷታል ብለህ በራሴ ማልክላቸውን ባሪያዎችን አብርሃምን፣ ይስሐቅን፣ እስራኤልን አስብ። ሙሴ እንግዲህ በማን የተማጸነው ነው? በአብርሃም፣ በይስሐቅ፣ በያዕቆብ ስም። እስራኤል የተባለው ያዕቆብ ስለሆነ እግዚአብሔርን በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ። Okay፣ ማን ራራ? እግዚአብሔር ራራ። ማን ጠይቁት? እንደውም በዚህ ጋር በቁጥር በመቶ ሺህ ህዝብ የሚቆጠሩ ህዝቦች ናቸው የእስራኤል ህዝቦች። ሙሴ ነው ፊት ለፊት ቆሞ እንግዲህ ለዛ ነው መዝሙረኛው ዳዊት መዝሙር 105 ቁጥር 23 ላይ፣ ጥቅሱን ያዙት። መዝሙር 105 ቁጥር 23 ላይ ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤል በጠፋች ነበር ይላል። ሙሴ በእግዚአብሔር ፊት ባይቆም ኖሮ፣ ፊት መቆም ማለት ምልጃ ማቅረብ ነው። By the way okay፣ በደንብ አስተውሉ። ከቅድም ጀምሮ ስንመለከታቸው ነበር። በብሉይ ኪዳን ራሱ እግዚአብሔር ሰዎችን ወደ ቅዱሳኑ direct እንደሚያደርግ፣ እነሱ ለእናንተ ይጸልያሉ እያለ direct እንደሚያደርግ ይህን የምናነሳበት ዋናው point አለ። Okay፣ በኋላ ላይ እነግራችኋለን። ያው የምትረዱት ነገር እንዳለ ሆኖ አንድ በጣም የሚያስቅ ነገር አለ። ትንቢተ ኢሳይያስ ምዕራፍ 68 ላይ፣ አሁን ይህንን ጥቅስ ያዙ። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 8፣ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 8 ኢሳይያስ ላይ እንዲህ የሚል ቃል እናገኛለን። እሺ፣ ትንቢተ ኢሳይያስ፣ አንዴ ቆይ፣ Bible እዚሁ እየከፈትን ስለሆነ ነው። እሺ፣ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። እሺ፣ ቁጥር 8 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና አታጥፋት እንደሚባለው ሁሉን እንዳላጠፋ ስለ ባሪያዎቼ እንዲሁ አደርጋለሁ። ምን እንዳለ? ሁሉን እንዳላጠፋ። በኢሳይያስ አድሮ ነው እግዚአብሔር እየተናገረ ያለው። ሁሉን እንዳላጠፋ ምን አደርጋለሁ? ስለ ባሪያዎቼ። ባሪያዎቼ ብሎ የሚጠራቸው በብሉይ ኪዳን እንግዲህ በእርሱ አካሄዳቸውን በእርሱ መንገድ ያደረጉ ናቸው። Okay፣ እግዚአብሔር ወዳጅ ስለተባሉት ሁሉን እንዳላጠፋ ስለማ ስለ ቅዱሳኔ ስለ ባሪያዎቼ አደርጋለሁ ብሎ እግዚአብሔር ይናገራል። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 8። በብሉይ ኪዳን እግዚአብሔር አምላክ በቅዱሳኑ ምልጃ ምን ያህል ሰዎችን ይምር እንደነበረ እንድትመለከቱ እነዚህን ጥቅሶች የምናነሳው። Okay፣ እጨምርላችኋለሁ። ምን የሚል ቃል እናገኛለን መሰላችሁ? ምልጃ ያለመቅረብ፣ አንተስ ምልጃ ያለማቅረብ እግዚአብሔርን የሚያሳዝነው ነገር እንደሆነ ታውቃለህ? አሁን ለምሳሌ አንድ ጥቅስ እንሰጣቸዋለን። ምልጃ ያለማቅረብ by itself እግዚአብሔርን ያሳዝነዋል። እሺ፣ ጥቅሱን በደንብ ያዙት። አንደኛ ሳሙኤል፣ okay፣ አንደኛ ሳሙኤል ምዕራፍ 12 ቁጥር 22 እና 23። አንደኛ ሳሙኤል ወይ ደግሞ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 12 ቁጥር 22 እና 23። እሺ፣ ቁጥር 22 ላይ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 22 ምዕራፍ 12 ቁጥር 22 እና 23 እንዲህ ይላል። ቁጥር 22 ላይ እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። ስለ ታላቅ ስሙ ሕዝቡን አይተውም። ከዛ ቁጥር 23 ላይ ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። በጣም የሚገርመው ምን አለ? ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ። ስለ ሰዎች አለመጸለይ ራሱ ምን እያለ ነው? እግዚአብሔርን መበደል ነው። By the way ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ፣ ይህ ከኔ ይራቅ። Okay። ስለዚህ ስለ ሰዎች አለመጸለይ፣ ምልጃን፣ ጸሎትን አለማቅረብ ራሱ እግዚአብሔርን መበደል ነው። ይህ ከኔ ይራቅ እያለ ሲናገር እንመለከታለን። አንደኛ ሳሙኤል ምዕራፍ 12 ቁጥር አንደኛ ሳሙኤል ምዕራፍ 12 ቁጥር 22 እና 23 ላይ። እሺ እንቀጥል። አንድ ሁለት ሶስት ጥቅሶችን አነሳና ከዛ እዚህ ላይ አበቃለሁ። እኔ ምንድነው ትንቢተ ኤርሚያስ ላይ ሂዱልኝ። ጥቅሶቹን እየጻፋችሁ እንደሆነ confirm አንዴ comment ላይ confirm እናድርጋቸው። እንደ ኢዮባ እየጻፉ እነዚህ ሰዎች ግን እሺ
ቀጥል አንተ፣ እኔ comment ላብራ።
እሺ ትንቢተ ኤርሚያስ በደንብ ስሙ። ትንቢተ ኤርሚያስ ምዕራፍ 42 ላይ ደግሞ እንዲህ የሚል ቃል እናገኛለን። Okay ትንቢተ ኤርሚያስ ምዕራፍ 42። እሺ okay በቃ እንደዛ ከሆነ እንትን እንበል። እሺ ትንቢተ ኤርሚያስ ምዕራፍ 42፣ ትንቢተ ኤርሚያስ ምዕራፍ 42 ቁጥር 2 እና 3 ላይ በደንብ የሚያስደንቅ ቃል አለ guys። አንዳንዴ ያው እኛ ስናደርገው ያው ሰዎች ለምን እንደሚበሳጩም አላውቅም። እስቲ መጽሐፉ ላይ ደግሞ የተጻፈውን ነገር እንመልከት። እሺ ትንቢተ ኤርሚያስ ምዕራፍ 42 ቁጥር 2 እና 3 ላይ እንዲህ የሚል ቃል አለ። ከቁጥር 1 እስከ 3 ያለው እናንብበው አብረን። ትንቢተ ኤርሚያስ ምዕራፍ 42። የጭፍራ አለቆችም ሁሉ የቃሬያም ልጅ ዮሐናን የሆሻያም ልጅ የአዝኒያ ህዝብም ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ቀረቡ። እሺ፣ ነብዩንም ኤርሚያስንም፣ ህዝቡ ነው እንግዲህ ሰብሰብ ይልና ወደ ማን ይሄዳል? ወደ ኤርሚያስ ይሄዳል። Okay፣ ነብዩ ኤርሚያስን ዓይኖች እንዳዩን ከብዙ ጥቂት ቀርተናልና ልመናችን እባክህ በፊትህ ትድረስ። ኢዮብ አሁን አንተ እመቤታችንን ወይም ደግሞ ሌላ ቅዱስ አባት ልመናዬ በፊትህ ትድረስ ብትባል ምንድን ነው የምትባል? አንተ ጣዖት አምላኪ ሰው ነው የምታመልከው፣ ጭራሽ ሰውን ሄደህ ልመናዬ በፊትህ ትድረስ ትላለህ ነው የሚባለው። ብዙ ጊዜ እንዴት እንደዚህ ትላለህ አንተ ጣዖት አምላኪ ይለዋል ሰዎች። መጽሐፍትና የእግዚአብሔርን ኃይልና አታውቁምና ትስታላችሁ የተባለ እንደዚህ አይነት ሰዎች ነው። ኤርሚያስ ምን አሉት? ቀርበው ልመናችን እባክህ በፊትህ ትድረስ። ኤርሚያስ ምን ነበር? ነብይ ነበር፣ ሰው ነው። ሰዎቹ ግን ምን አሉት? መጥተው ልመናችን በፊትህ ትድረስ። ሰብሰብ ብለው ሄዱና imagine በቃ አሁን ይህንን scenario ሳሉት እኔና አንተ ሄደን ኢዮባን ልመናችን በፊትህ ትድረስ ብለን ስንጠይቀው ማለት ነው። እሺ፣ አምላከ እግዚአብሔር የምንሄድበትን መንገድ እና የምናደርገውን ነገር ያሳየን ዘንድ ስለኛ ስለዚህ ቅሬታ ሁሉ ወደ አምላከ ወደ እግዚአብሔር ጸልይ አሉት። ወደ ማን ጸልይ? ወደ አምላከ ወደ እግዚአብሔር ጸልይ፣ ልመናችን በፊትህ ትድረስ፣ ወደ አምላክ ወደ እግዚአብሔር ስለኛ ጸልይ አሉት። Okay፣ እስከ ቁጥር 10 ያለውን ሙሉን ስታነቡት እኔ ለማሳጠር እሞክራለሁ። ቁጥር 9 እና ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 9 ላይ እንዲህ ይላል ኤርሚያስ፣ እንግዲህ ኤርሚያስ እግዚአብሔር ጋር በእግዚአብሔር ፊት ቆሞ ጸለየላቸው፣ ልመናቸውን አቀረበላቸው። ከዛ በኋላ መልስ ደግሞ ይዞ መጣ። ቁጥር 9 ላይ እንዲህ ይላል፣ ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል። ከዛ ከእግዚአብሔር መልስ ይዞ መጣማ ነብዩ ኤርሚያስ፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁና። ማን ስለጠየቀው ነው ስላደረግኩባችሁ ክፉ ነገር? ኤርሚያስ ስለጠየቀው ነው። By the way ሌላ ነገር የለውም። By the way ነብዩ ኤርሚያስ በእግዚአብሔር ፊት ቆሞ ስለለመነላቸው ከቅድም ጀምሮ አብርሃም እንዳደረገው፣ ሙሴ እንዳደረገው፣ ቅዱሳኑ ስላደረጉት ነው። ምን አለ እግዚአብሔር? ተጸጽቻለሁ። በዚህ ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። Okay፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁ። እግዚአብሔር ተጸጽቻለሁ የሚለውን ቃል እስከ መጠቀም ደረሰማ እግዚአብሔር አምላክ። ነብዩ ኤርሚያስ በእግዚአብሔር ፊት ቆሞ ጸሎትና ምልጃን ስላቀረበ። ይሄ ሁሉ ከቅድም ጀምሮ የምንመለከታቸው ነገሮች ምንድናቸው ከተባለ ሙሉውን ስንመለከት ቅዱሳን በእግዚአብሔር ፊት ጸሎትና ምልጃን ሲያቀርቡ እንመለከታለን በብሉይ ኪዳን። እግዚአብሔርም ደግሞ የእነርሱን ፊት በእነርሱ ምክንያት ሕዝብን ሲምር፣ ብዙ ሕዝቦችን ሲምር እንመለከታለን። ቅዱሳን ብቻ ናቸው ሲያደርጉ የተመለከትነው? Of course አይደለም። መላእክትም እንደዛ ሲያደርጉ እንመለከታለን። ጥቅስ አለ? Of course ጥቅስ አለ። ትንቢተ ዘካርያስ፣ ይህንን ጥቅስ ያዙ። ትንቢተ ዘካርያስ ምዕራፍ 1፣ ትንቢተ ዘካርያስ ምዕራፍ 1፣ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 እስከ 10፣ ከቁጥር 12 ጀምሮ ያለውን እናነባለን። Okay፣ እንግዲህ የይሁዳና የኢየሩሳሌም ህዝቦችን፣ okay፣ የይሁዳና የኢየሩሳሌም ህዝቦችን እግዚአብሔር 70 ዓመት ተቆጥቷቸው ነበር እግዚአብሔር አምላክ። እሺ፣ ቁጥር 12 ላይ እንደዚህ ይላል የእግዚአብሔር መልአክ። እንግዲህ ነብዩ ዘካርያስ ምን እያየ ነው? ራእይ እያየ ነው። ፊት ለፊት የተገለጠለትን ነገር እያየ ነው። ቁጥር 12 ላይ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው? የሚገርም ጥያቄ ነው። By the way የእግዚአብሔር መልአክ ምን አለ? በጌታ ፊት ቆሞ ምን ሲል ይመለከታል ዘካርያስ? አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው? ስለ ህዝብ ነው ጸሎት የሚያቀርበው መልአኩ በማን ፊት? በእግዚአብሔር ፊት። እሺ፣ እግዚአብሔርስ ምን አለ? 70 ዓመት የተቆጣቸውን ህዝቦች ጋር አስተውሉ። 70 ዓመት የተቆጣቸውን ህዝቦች አስተውሉ። እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ ቁጥር 13 ላይ በመልካምና በሚያጽናና ቃል ተናገረው። በምን ቃል? መልአኩ ልክ ሲጠይቀው በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። አሜን። በመልአኩ ምልጃ፣ መልአኩ በእግዚአብሔር ፊት ቆሞ ባደረገው ጸሎት እስከ መቼ ነው የማትምራቸው ሲለው እግዚአብሔር ምን አለ? 70 ዓመት የተቆጣቸው ህዝቦች። Guys አስተውሉ። ቅዱስ ሚካኤል በእግዚአብሔር ፊት ቆሞ ስለኔና ስለ ኢዮባ or አሁን እነዚህ አዲስ አበባ ውስጥ ስላሉ ህዝቦች እንግዲህ ጌታ ሆይ እስከ መቼ ነው የማትምራቸው? እዚህ ጋር guest ላይ ያለን ሰዎች አራት ሰዎች አለ። እንዴ እስከ መቼ ነው የማትምራቸው ብሎ በአምላካችን በኢየሱስ ክርስቶስ ፊት ያን ሁሉ ህዝብ በአንድ መልአክ ምልጃ ያን ሁሉ ህዝብ መማር ከቻለ እግዚአብሔር አምላክ ለምንድን ነው በአዲስ ኪዳን እንግዲህ guys እኛ ያኔ ልጆች ባልሆኑበት ሰዓት ላይ እንደዛ ምሕረትን የሚሰጥ ከሆነ እንዴት እግዚአብሔር አምላክ አይምረንም?
እንዴት አይምረንም? Okay፣ ይሄ የመላእክት ምልጃን ቁልጭ አድርጎ ወደዚህ ወደዛ ሳያስብል የሚያሳይ ነገር ነው። አንድ የመጨረሻ ሐሳብ ላንሳና ከዛ በኋላ ወደ ቀጣይ ሐሳብ እንሄዳለን። እንዳረዘምኩት ይታወቀኛል። እናንተ ሰዎች ይቅርታ አድርጉልኝ ትላለህ። ይኸው ኢዮባ ውሃ መጠጣት ጀመረ፣ አርዝመዋል እያለኝ ነው ትላለህ። እሺ፣ አንድ እንትን ልንገራችሁ guys፣ አንድ በጣም የሚገርም ነገር ልንገራችሁ። ያው of course ጥቅሱን የምታውቁ ሰዎች ልትኖሩ ትችላላችሁ። አሁን ቅዱሳን እንዲህ በህይወት ስላሉ or ምን ስለሌሉ በብሉይ ኪዳን እንዴት ተደረገ? ጸጋ ባልነበረበት ዘመን አስተውሉ። ጸጋ ባልነበረበት ዘመን፣ መንፈስ ቅዱስ ባልወረደበት ጊዜ እግዚአብሔር አምላክ በነብዩ በኤልሳ በኩል፣ ኤልሳ ማለት እንግዲህ የነብዩ ኤልያስ፣ okay፣ ታላቁ ነብይ ኤልያስ ማን ደቀ መዝሙር ነበር። በነብዩ በኤልሳ በኩል አንድ ያደረገው ተአምር አለ። ምን አይነት ተአምር? ሁለተኛ ነገስት፣ okay፣ ጥቅሱን ያዙት። ሁለተኛ ነገስት ምዕራፍ 13 ቁጥር 20። ሁለተኛ ነገስት፣ ይሄን ለምን እንዳነሳሁት ነግራችኋለሁ። ሁለተኛ ነገስት ምዕራፍ 13 ቁጥር 20 ላይ፣ እሺ፣ ሁለተኛ ነገስት፣ መጽሐፈ ነገስት ካለ ምዕራፍ 13 ቁጥር 20። እሺ፣ ኤልሳ እንግዲህ ሞቶ ነበረ። ታሪኩ ከላይ ጀምራችሁ ስትመለከቱት ኤልሳ እንዲህ ይላል ቁጥር 20 ላይ፣ ኤልሳ ሞተ። ኤልሳ ማለት ነብዩ ኤልሳ የነብዩ ኤልያስ ጸጋ ባልነበረበት ዘመን በዛ በብሉይ ኪዳን ጊዜ እግዚአብሔር በቅዱሳኑ በኩል ምን አይነት ነገር እንደሚያደርግ እንኳን ጸሎታቸው አይደለም አስተውሉ። ኤልሳ ሞተ፣ ቀበሩት። ኤልሳ ሞቷል፣ በቃ ተቀበረ። Okay። ከሞዓብም አደጋ ጣዮች፣ እንግዲህ ኤልሳ ከሞተ ከተቀበረ በኋላ የሆኑ ሰዎች እንግዲህ ሰው ሊቀብሩ፣ አሁን እኔ እንግዲህ በምስል አሳያቸው፣ የሆነ ቃሬዛ ተሸክሞ ላጥ ላጥ እያሉ እየሄዱ ነው። እንግዲህ ኢሜጁ ጭንቅላታቸው ላይ እንዲኖር ማለት ነው። ላጥ ላጥ እያሉ እየሮጡ ነው። ከሞዓብም አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። እሺ፣ ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ላይ ጣሉት። ኤልሳ የተቀበረበት ቦታ ላይ ድንገት ሰዎች ሲመጡባቸው ያ ሊቀብሩት የሄዱት ሰው፣ እንግዲህ የሞተ ሰው ተሸክመው እየሄዱ ጠላት ልክ ሲመጣባቸው ሬሳውን ወርውረውት ሄዱ። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። ምን አለ? በእግሩ ቆመ። የኤልሳን አጥንት በነካ ጊዜ ያ የሞተው ሰው በብሉይ ኪዳን guys ጸጋ ባልነበረበት ሰዓት፣ መንፈስ ቅዱስ ባልወረደበት ሰዓት ላይ የኤልሳን አጥንት ልክ ሲነካ ያ የሞተ ሰው ቆመ። ለምንድን ነው ያነሳው በሉኝ። እንኳን ቅዱሳን ከጌታ ጋር ያሉ በሕያዋን የሆኑ፣ okay፣ በሕይወት ያሉ ቅዱሳን እንኳን ጸሎታቸው አይደለም የተቀበሩበት ቦታ፣ በአዲስ ኪዳን አይደለም ብላችሁ በብሉይ ኪዳን የተቀበሩበት ቦታ ራሱ ሙታንን ያስነሳል። ጸሎታቸው ምን ያህል ተአምር ሊሰራ ይችላል? Okay፣ ምልጃቸው ምን ያህል ተአምር ሊሰራ ይችላል? ይሄ መቼስ ንጹህ ልብና ንጹህ አእምሮ ላለው ሰው እንዲያመዛዝን እድል እንሰጣለን ማለት ነው። እንግዲህ ካረዘምኩትም በጣም ይቅርታ። ዮባዬ ለቅድሙ ሀሳብም ቃለ ሕይወት ያሰማልን። Maybe ዮሐድ ካነሳ በኋላ መነሳት አለባቸው የምትላቸው ሀሳቦች ካሉ በኋላ ላይ እድል እሰጥሃለሁ። እዚህ ላይ እድል እሰጥሃለሁ። እሺ፣ እኔ ጨርሻለሁ።
አለው ጋዲ ተቋርጦ ነበረ። እኔ ጋር ብቻ ነው ወይስ?
ትንሽ ተቋርጦ ነበረ። ቀጥል ቀጥል ሊል ስል ተቋረጠው።
Okay። አይ ቃለ ሕይወት ያሰማልን ጋዲ እና ዮባ በጣም ምርጥ ገለጻ ነበረ። ብዙ የኛም ከፕሮቴስታንቶችም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እውነት ለመናገር በጣም ደስ የሚል ገለጻ ነበረ። ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። Okay፣ I think ከእውቀት አንጻር አይደለ?
አዎ፣ ጥያቄውን ላቅርብ ለእድል ስጠኛ። ምንድን ነው ጥያቄውን ሳላቀርብ ቀጥታ ወደ ሀሳቡ የምገባው?
ቅድም ተቋርጦ ነበር። ምናልባት አቅርበህ
አይ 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 አይደለም፣ አላቀረብኩም። እሺ፣ አሁን ደግሞ ቀጣይ ደግሞ ዮሐዴ ምን ያነሳልናል? ቅድም እያጠራን እንድንሄድ ኢዮባ ምን አንስቶልናል? ሕያዋን ከመሆናቸው አንጻር፣ okay፣ ከኛ ጋር ህብረት ውስጥ መኖራቸውን አንጻር፣ አንዱ ብልት ለሌላው ብልት ያለው ነገር ከነገረ ቤተክርስቲያን አንጻር በጣም ደስ የሚል ማብራሪያ ሰጥቶናል። አሁን ደግሞ የተማማርነው ነገር አለ በብሉይ ኪዳን። ሌላው የሚነሳው ተቃውሞ በደንብ አስተውሉ። ሌላው የሚነሳው ተቃውሞ ምንድነው ከተባለ ቅዱሳን አያውቁም፣ ሞተዋል። Okay፣ ሞተዋል አያውቁም የሚል ነው አይደለ? ሌላው የሚነሳው ተቃውሞ። ዮሐዴ ደግሞ አሁን ቀጥሎ ምን የሚል ሐሳብ ያነሳልናል? ቅዱሳን በአጸደ ነፍስ ያሉ ቅዱሳን የምር ምድር ላይ ስለሚደረገው ነገር አያውቁም የሚለውን ሐሳብ ከዛ እግረ መንገዱን ዮሐዴ አያይዘህ እንድታነሳ የምፈልገው ነገር ይህን ሀሳብ ታነሳለህ። ጎን ለጎን ደግሞ ይሄ ሞተዋል የሚለው ቀደም ዮባን በእርግጥ ተናግሮታል፣ ግን ሞተዋል የሚለውንም ሀሳብ እግረ መንገድን እንደው ከክርስቲያኖችስ የሚጠበቅ ንግግር ነው ወይ የሚለውን ነገር እግረ መንገድን ብታነሳ መልካም ነው እና በደንብ አስተውሉ። አሁን ዮሐዴ ካሁን በኋላ የሚያነሳልን ቅዱሳን ብዙ ሰዎች በአጸደ ነፍስ ያሉ ቅዱሳን or የሚሉት ዋናው point ምንድን ነው? እንዳልኳቸው ያነሳናቸው point ኦች እንዳሉ ሁሉ ምድር ላይ የሚደረገው ነገር ስለማያውቁ ነው የሚሉት። ስለዚህ ዮሐዴ ደግሞ ይህንን በደንብ መጽሐፍ ቅዱሳዊ መሰረት አድርጎ ይነግረናል ማለት ነው። ወደ ዮሐዴ broski ወደ አንተ ልቀጥል። ቀጥል።
Okay እሺ። እግዚአብሔር መንፈስ ቅዱስ ሁላችንንም ያስተምረን። እንግዲህ ጥሩ ነገሮችን ተምረናል። አሁን ደግሞ እኔ በተቻለ መጠን አጠር አድርጌ ጥቅሶችን እየያዛችሁ ከኔ ጋር የተወሰነ ደቂቃ እንቆያለን ማለት ነው። እሺ፣ አሁን ካለው ጋዲ ለመነሳት ያክል እንግዲህ በመጽሐፍ ቅዱስ እንኳን በሐዲስ ኪዳን ያሉ የክርስቶስ አካል የሆኑ ቅዱሳን ይቅርና በብሉይ ኪዳን የነበሩ ቅዱሳኖቹ ራሱ በጭራሽ መጽሐፍ ቅዱስ ሙታን ወይም ደግሞ ሞተዋል ብሎ አይጠቅሳቸውም። ማለት በሞት በነፍስ ደረጃ ማለት of course ስጋና ነፍሳቸው ከመለያየት አንጻር ሊባል ይችላል። ነገር ግን okay spirit ኣቸው ምን ተብሎ አይጠራም? ሙታን ተብሎ አይጠሩም። ለዛ ነው ጌታችን ራሱ በማቴዎስ 22፣ ቅድም ሉቃስ ወንጌልም ጋዲ ጠቅሶታል፣ 22:32 ላይ ክርስቶስ ራሱ ስለ ትንሣኤ ሙታን ግን እኔ የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። በቃ የቅዱሳን
እኔ ጋር ብቻ ነው የተቆረጠው
ነው። Okay።
አሁን
መጥቻለሁ ሰዎች።
መጣል።
Okay። ስለዚህ የሕያው በደንብ ልትሰሙ የሚገባችሁ ነገር እየተቆራረጠ ነው።
አይ አሁን መሀል ስልክ እየገባብን ነው ያለው።
አይደለም፣ ኔትወርክ ነው መሰለኝ።
Okay፣ አይ ቀይም እያበራባ አይደለም ብዬ ነው። ቀይም እሺ፣ ቀጥል። አሁን ቀጥል። አሁን መጥተሃል።
Okay እሺ፣ okay ልቀጥል። እሺ። ስለዚህ አይሁዶችም ፕሮቴስታንቶችም በደንብ መስማት ያለባችሁ የጌታን ቃል ነው። ምን ብሎ ተናግሯል? እኔ አብርሃም፣ የይስሐቅ፣ ያዕቆብ እንግዲህ እነዚህ በክርስቶስ ዘመን በአካለ ስጋ የተለዩ ናቸው። Okay ግን እነሱ ምን ይላቸዋል ክርስቶስ? እኔ የሙታን አምላክ አይደለሁም የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል የሕያዋን አምላክ ብሎ ሊጠራቸው ጌታ ራሱ አላፈረባቸው። ለዛ ነው ሙሴና ኤልያስም okay ሙሴ ከብሔረ ሕያዋን ሙሴንም ከብሔረ ሙታን ሲጠራቸው ጌታ of course ሕያዋን ናቸው እያለን ነው። ሕያዋን ናቸው። በአዲስ ኪዳን ያሉ ቅዱሳን ደግሞ ጭራሽ okay ትንሣኤ አድርጎ ክርስቶስ ትንሣኤ ሆኖ ገነትን ከፍቶ ከሱ ጋር እንዲኖር በፈቀደበት ሰዓት ደግሞ ጭራሽ እነሱ ሙታን ማለት በጣም ነውር ነው፣ ነውር ነው ማለት ነው። ለዛ ነው ሐዋርያ ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ብሎ ይናገራል። ስለ እውቀት ሲናገር እንዲህ ብሎ ይናገራል። ምዕራፍ 13 ከቁጥር 11 ጀምሮ፣ አንደኛ ቆሮንቶስ 13 11፣ ልጅ ሳለሁ አለ እንደ ልጅ እናገር ነበረ። Okay ልጅ እያለ እንደ ልጅ ትናገራል። እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬያለሁ ይላል። ስለዚህ እውቀት በደረጃ ምን እያለ የሚሄድ ነው? የሚያድግ ነው። አንድ ልጅ ሕፃን እያለ የሚያውቀውና ጎልማሳ ሲሆን የሚያውቀው እውቀት አንድ አይደለም። ልክ እንደዚያ ክርስቲያንም okay ወደ ክርስቶስ መምሰል ህይወት እያደገ ወደ ክርስቶስ እየተጠጋ እየተጠጋ በሄደ ቁጥር፣ my goodness what እኔ ማውራት ሲጀምር መቆራረጥ ለምን እንደጀመረ አላ አይ ኢዮብ የሆነ ሰዓት ቀጥ ይላልና አለዛ። እሺ ጥሩ እሺ። ስለዚህ እውቀት ምን አለ? ከልጅነት እስከ ጎልማሳነት ወይም ደግሞ ወደ ጉልምስና ስንሄድ እውቀታችንም physical ኣችንም እያደገ እንደሚሄድ ሁሉ ይላል። በመንፈሳዊነት ሊያስረዳቸው ስለፈለገ ነው። መንፈሳዊ እድገትም እንደዚያ ነው ብሎ ሐዋርያ ቅዱስ ጳውሎስ ሲያስረዳቸው 12 ላይ ምን ይላል? ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ ይላል። አሁን ወደ ክርስቶስ ሲሄድ ሰው okay ከእውቀት of course አሁን በምድር ላይ እያለ ስጋም ስላለን የስጋ ውስንነትም ስላለ ምን ያደርገናል? ከእውቀት ከፍለን እናውቃለን። የተወሰነ በጸጋ እያደጉ ሲሄዱ በምድር ሆኖ የሰማዩን ነገር ይመለከታሉ። አየህ፣ ወደ ክርስቶስ እያደግክ ስትሄድ፣ ጸጋህ እየበዛ ስትሄድ ምድር ላይ ሆነ የሰማዩን ነገር ትመለከታለህ። በሚደንቅ ሁኔታ ግን ከምድር ወደ ክርስቶስ ስትሄድ ግን Okay፣ ወደ እውቀት ባለቤት፣ ወደ እውቀት ምንጭ ወደ ሆነ ወደ ክርስቶስ ትሄዳለህ እንጂ okay ወደ እውቀት ማጣት አይደለም የምትሄደው። የሀብትና የእውቀት ባለቤት ወደ ሆነው ወደ ክርስቶስ ነው የምትሄደው። ያ እዛው ራእይ ዮሐንስ ምዕራፍ 14 ከቁጥር 4 ምን ብሎ ይናገራል ቅዱስ ዮሐንስ ማለት ነው? ከሴቶች ጋር ያልረከሱ እነዚህ ናቸውና ይልና ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው ይላል። Okay፣ ንጽህናቸው ቅድስናቸው ጠብቀው የሚሄዱ ቅዱሳን በጉ ወደሚሄድበት ወደሱ ምን የሚሉ ናቸውና የሚሄዱ ናቸውና። ስለዚህ ወደ በጉ ነው የሚሄዱት እንጂ ወደ ድንቁርና አይደለም፣ ሎቱ ስብሐትና ማለት ነው። ወደ አለማወቅ አይደለም የሚሄዱት፣ የእውቀት ባለቤት ወደ ሆነ ወደ በጉ፣ በጉ ወደሚሄድበት መንገድ የሚሄዱ ናቸውና ይላል። ይቀጥልና ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 1 ከቁጥር 23 ላይ ምን አለ? በእነዚህ አለ በሁለቱ እጨነቃለሁ አለ፣ ልሄድ ከክርስቶስም ጋር ግን ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይላል። ስለዚህ ሰው በስጋና በነፍስ ወይም ደግሞ በእረፍት ሲለይ ወደ ማን ነው የሚሄደው አለ? ወደ ክርስቶስ ነው የሚሄደው አለ። ይህ ደግሞ ከማን ከሁሉም የሚሻል በእውቀት ነው። በእውቀት በምንድን ነው የሚሻለው? በሁሉም ነገር የተሻለ በእውቀት ይሻላል፣ በጥበብ፣ በጸጋ፣ okay፣ በሁሉም የተሻለ ነው ከክርስቶስ ጋር ነው። ስለዚህ ወደ እርሱ ለመሄድ እናፍቃለሁ ከሁሉም የሚሻል ነውና አለ ሐዋርያ ቅዱስ ጳውሎስ። በፕሮቴስታንቶች ግን ወደ ክርስቶስ መሄድ ሎቱ ስብሐትና ወደ አለማወቅ መሄድ አድርገው ይቆጥሩታል። ይህ በጣም ነውር ነው። ክርስቶስንም መሳደብ ነው፣ እግዚአብሔርንም መሳደብ ነው። ወደ እግዚአብሔር የሚሄድ ሰው ወደ አያውቅም ብሎ መናገር ራሱ በጣም ትልቅ ትዕቢትና ስድብ ነው በእግዚአብሔር ላይ ማለት ነው። እንዲህ ከተመለከትን እንግዲህ ከክርስቶስ ጋር መሆን እንኳን በሰማያት ሆነ ከሱ ጋር ሆነ ይቅርና በምድር ላይ ያሉ ራሱ እስከ ምን ያክል ሊገልጽ ይችላል? ራእይ ምዕራፍ 5 ከቁጥር 11 ላይ እንዲህ ይላል ዮሐንስ በራእዩ፣ በጌታ ቀን በመንፈስ ነበርኩ ብሎ ይጀምራል። በጌታ ቀን በምን ነበርኩ? በመንፈስ። እንግዲህ በስጋ ሆኖ ግን በመንፈስ ሲሆን አያችሁ፣ ቅዱሳኑ በክርስቶስ ሆነው በመንፈስ ነው የሚሆኑ በስጋ ከተለዩ በኋላ። በምድር ሆነው ግን ዮሐንስ በጌታ ቀን በመንፈስ ሆኖ ያየውን እንመልከት እስኪ። ምንድን ነው ያየው? እንዲህ ይላል፣ አየሁም ይላል፣ አየሁም በዙፋኑም በእንስሶችም በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ሰማው ይላል። ተመልከቱ፣ የብዙ መላእክቶችን ድምፅ በጌታ መንፈስ ሆኖ ዮሐንስ ይሰማል። የብዙ መላእክቶችን ድምፅ ሰማው አለ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። ቆጥረህ ልጨርሳቸው አትችልም። የነዛን መላእክት ብዛት ማለት የነሱን ምስጋና ዮሐንስ በመንፈስ ሆኖ ይሰማል። በታላቅ ድምፅ የታረደው በግ የሚሉትንም ጭምር ጥርት አድርጎ ነው የሰማው። ምን እያሉ እንዳመሰገኑ ይኸው የታረደው በግ ኃያልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብርም ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማ። የመላእክቶቹ ነው የሚገርም አይደለም። ምን አለ? በሰማይ ያሉ አለ፣ በምድር ያሉ አለ፣ በባህር ያሉ፣ በባህር ውስጥም ያሉ፣ በምድርም ውስጥ ያሉ፣ ከሰማያቱም ውስጥ ያሉ ፍጥረታት በሙሉ ምን ሲሉ ሰማው? በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማዋል። ይህንን የገለጸው ማን ነው? ዮሐንስ በገዛ ጥበቡ አይደለም። የጥበባት የእውቀት ሁሉ ባለቤት መንፈስ ቅዱስ ሲገልጽልህ፣ መንፈስ ቅዱስ ሲያድርብህ እነዚህን ነገሮች እንድትመለከት ያደርግሃል ማለት የፍጥረታት ሁሉ ምስጋና ዮሐንስ አንድ ቦታ ላይ ቁጭ ብሎ ተመለከተ። ፍጥሞ ደሴት ላይ ቁጭ ብሎ የፍጥረታት ሁሉ ምስጋና ሰማ። ምክንያቱስ በመንፈስ ስለነበረ። Okay፣ በመንፈስ ስለነበረ። ቅዱሳኑ ቅድም አይተናል። ወዴት ነው የሚሄዱት? ወደ በጉ። Okay፣ ወደ ክርስቶስ ነው የሚሄዱት። ሰው ወደ እውቀት ባለቤት እንጂ ወደ እውቀት እንግዲህ የሌለው አካል አይደለም የሚሄዱት። እስኪ ከብሉይ ኪዳን ጀምረን እንመልከት አንዳንድ ማሳያዎች ምን ያክል okay ከዚህ ምድር ከተለዩ በኋላ ራሱ ሊያውቁ እንደሚችሉ የተወሰኑ ማስረጃዎችን እንመልከት። መጽሐፈ ዜና መዋዕል ካልዕ ወይም ደግሞ ሁለተኛ ዜና መዋዕል፣ ማስረጃዎችን በደንብ ያዙ። ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 12 ላይ እንዲህ የሚል ቃል እንመለከታለን። ከነቢዩም ከኤልያስ እንዲህ የሚል ጽሕፈት መጣበት ይላል። ወደ ማን? ወደ ኤዶሚያስ ማለት ነው። እንዲህ የሚል ምን መጣበት? ጽሁፍ መጣበት። ከማን ነው የሚለው? ከኤልያስ።
የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ በአባትህ በኢዮሳፍጥ መንገድ በይሁዳም ንጉሥ በአሳ መንገድ አልሄድክምና በእስራኤል ነገስታት መንገድ ግን ሄደሃልና የአክዓብም ቤት እንዳደረገ ይሁዳንና በኢየሩሳሌም የሚኖሩትን እንዲያመነዝሩ አድርገሃልና ከአንተም የሚሻሉትን የአባትህን ቤት ወንድሞችን ገድለሃልና ይላል። ይሄንን እየተናገረ ያለው ማን ነው አለ? ማን ነው ጽፎ የላከለት የሚለው ኤልያስ። ኤልያስ በሚገርማችሁ ሁኔታ በዚህ ሰዓት ተነጥቋል። አልነበረም፣ ምድር ላይ አልነበረም። ተነጥቆ ከሄደ ከስንት ዘመናት በኋላ ነው። ምክንያቱ እሱ የተነጠቀው በኢዮሳፍጥ ዘመን ወይም ደግሞ የኤዶሚያስ አባት በነገሰበት ጊዜ ነበር ተነጥቆ የሄደ። እሱ ሁለተኛ ነገሥት ምዕራፍ 2 ከቁጥር 12 ጀምራችሁ ብትመለከቱ ታገኙታላችሁ። በኢዮሳፍጥ ዘመነ መንግስት ነው የተነጠቀው ኤልያስ ማለት ነው። ከተነጠቀ ከልጁ ኢዮሳፍጥ፣ የኢዮሳፍጥ ልጅ ከነገሰ በኋላ ነው ይሄን ክስተት የሚፈጸሙ ማለት ነው። እና እንዲህ አድርገሃልና ያደረገውን ዘርዝሮ ጽፎ ደብዳቤ ይልክለታል ከኤልያስ ማለት። ይሄንን by the way የፕሮቴስታንት commentary ራሱ አይክዱትም ከተነጠቀ በኋላ እንደሆነ። ለምሳሌ አንድ ማስረጃ Clarke's Commentary፣ የፕሮቴስታንቶች ማለት ነው። Clarke's Commentary ምን ብሎ ይጽፋል? የዚህ ክፍል commentary ማለት ነው። እንዲህ ይላል። Okay, from Second Kings 2:11 it is evident that Elijah had been translated in the reign of Jehoshaphat, the father of Joram. በኢዮራም አባት በኢዮሳፍጥ ጊዜ ምን ኤልያስ እንደተነጠቀ የታወቀ እውነት ነው። So how he could send the letter to the son? ለልጁ ለኢዮሳፍጥ እንዴት አድርጎ ደብዳቤውን ሊልክ ይችላል ብሎ ጥያቄ ይጠይቃል። ብዙ መላምቶችን ያስቀምጣሉ። ይሄ በፕሮቴስታንትም የታመነ ነው። So ኤልያስ ከተነጠቀ በኋላ፣ ወደ ሰማያት ከሄደ በኋላ በምድር ላይ ሲደረግ የነበረውን ተመልክቶ ደብዳቤ ጽፎ ይልካል። So ቅዱሳኖቹ ወደ ሰማይ ከተነጠቁ፣ ወደ እግዚአብሔር ከሄዱ በኋላ ምድር ላይ የሚፈጠረውን ነገር እንደሚያውቁ ይኸው ቅዱስ ኤልያስ ምስክራችን ነው። ደብዳቤ ጽፎ ሲልክ እንመለከታለን። ጌታችን ራሱ ግን በሉቃስ ወንጌል ምዕራፍ 15 ከቁጥር 7 ላይ፣ ሉቃስ ወንጌል ምዕራፍ 15 ከቁጥር 7 እንዲህ ብሎ ተናግሮ ነበር። ምን አለ? እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማያት ደስታ ይሆናል። እዚህ ጋር ሁለት ነገሮችን ያነጻጽራል። ንስሐ የሚያስፈልጋቸው 99 ምን አሉ አለ? ጻድቃን አሉ። እነዚህ ቅድስና ጨርሰው በምድር ያላቸውን ሕይወት ጨርሰው በሰማይ ያሉት ናቸው። ምክንያቱም ንስሐ ያስፈልጋቸው ሕይወታቸውን በምድር ላይ የነበራቸውን ጉዞ የጨረሱ ቅዱሳን ስለሆኑ፣ ነገር ግን እነዚህ ቅዱሳን አለ ንስሐ በሚገባ በአንድ ኃጢአተኛ በዛ በሰማያት ያሉ ቅዱሳን ራሱ፣ እነዛ ጻድቃን ራሱ ምን ይሆናል? ደስታ ይሆናል። ቅድም ብሏል። ቤተ ክርስቲያን ክርስቲያናዊ መተሳሰብ የሚባል አለ። ምን አገባቸው? አሁን እነሱ ጨርሰዋል ጉዳያቸው። ቢገባ ባይገባ ምን ይመለከታቸዋል? ግን አንድ ሰው ንስሐ ሲገባ፣ ወደ ክርስትና ሲመለስ፣ okay፣ በንስሐ በጥምቀት ሲመለስ በሰማያት ታላቅ ደስታ ይሆናል አለ ጌታ። በምን አውቀው? የአንድ ኃጢአተኛ መመለስ ቅዱሳኖቹ በሰማያት ሆነው ያውቃሉ። ማን አለን? ጌታ ራሱ። ይኸው ስለሚያውቁ ሲመለስ ራሱ በሰማያት ምን ይሆናል? ታላቅ ደስታ ይሆናል። አየህ፣ ለዛ ነው እንዲመለስ ይጸልያሉ። ሲመለስ ደግሞ ታላቅ ደስታ ይሆናል። So simple፣ ጌታ የተናገረው ምንም calculation ሳያስፈልገው ጌታ ራሱ የተናገረው። እዛው ክርስቶስ ራሱ ይነግራቸዋል ለጸሐፍትና ፈሪሳውያን። ሉቃስ ወንጌል ምዕራፍ 16 እዛው next ምዕራፍ ሄደን ስንመለከት ምን ብሎ ይናገራል? የአብርሃምና የአልዓዛርና የኖዌን ታሪክ ይነግራቸዋል ጌታ ራሱ። Okay፣ ከትምህርቱ ባለቤት ከራሱ እንጀምር በማለት ነው። Okay፣ ምንጩ ራሱ መጽሐፍ ቅዱሳዊ ነው። Okay፣ ጌታ ራሱ ያስተማረው ትምህርት መሆኑ እንድታውቁት ማለት ነው። ጌታ ካስተማረው ትምህርት የአብርሃምና የአልዓዛርን ታሪክ ጌታ ይነግራቸዋል። ምን ብሎ? ከቁጥር ምዕራፍ 16 ከቁጥር 24 ጀምሮ ያለውን ክፍል እንመልከት። እንዲህ ይላል። እርሱም እየጮኸ፣ okay፣ እርሱም እየጮኸ ማለት ነው። ይሄ ባለጸጋው ማለት ነው። እናንተ ከላይ ጀምሮ ከ19 ጀምሮ ታሪኩን አንብቡት። ዋናው concept ኡ እኔ አለፍ አለፍ እያልኩኝ እንዳነበው 24 ላይ እርሱም እየጮኸ፣ ባለጸጋው ማለት ነው፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ ይላል። እዚህ ጋር አንድ ነገር እንመለከታለን። ምን? ያ ሀብታም ኃጢአተኛ ነው። Of course አልዓዛር ደጁ ላይ ተጥሎ ምንም ያላደረገለት ሰው ነው የተጣለው። ያ እንግዲህ ጨካኝ፣ በምድር ላይ ጨካኝ የነበረ ሰው ግን በሲኦል ሆኖ ጸሎት ሲያደርግ እንመለከታለን። Can you imagine? አንድ ኃጢአተኛ ጸሎት እያደረገ ነው። ከሞተ በኋላ ሲኦል ውስጥ ሆኖ ወደ አብርሃም ጸሎት እያደረገ አባት ሆይ okay ምን በለኝ አለ? ማረኝ። አብርሃምን ነው ማረኝ። አሁን ድንግል ማርያም ማረኝ ብትል ያብዳል ፕሮቴስታንት፣ ይወድቃል፣ ይነሳል። ድንግል ማርያም ማሪ ማለት በቃ ሞት ነው ለነሱ። ይኸው በሲኦል ሆኖ ምን ይላል? አብርሃም አባት ሆይ ማረኝ ብሎ ሲጸልይ ትመለከታላችሁ። በዚህ ነበልባል እሳት እሰቃያለሁና አለ። ስለዚህ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ ይላል። አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። አብርሃም ደግሞ የመለሰው መልስ ስንመለከት አብርሃም በሰማያት ሆኖ በምድር ላይ ሲደረግ የነበረውን አስታውስ ይለዋል። ጭራሽ አብርሃም ባለጸጋውን አስታውስ ነው የሚለው። አስብ ማለት remember ማለት ነው። አስታውስ እስኪ ምድር ላይ ያለ ያደረግከውን አስታውስ ይለዋል አብርሃም። Okay፣ አብርሃም በምድር ላይ ያለ አንተ መልካም ነገር እንደተቀበልከ አስብ። አልዓዛር ደግሞ ክፉ እንደተቀበለ እንዴት አወቀ? አብርሃም እንዴት አወቀ? Of course ወደ አለማወቅ አይደለም ሄደው፣ ከሞተ ከስንት በስጋ ከተለየ ከስንት ጊዜ በኋላ የተፈጸመ ታሪክ ነው እየተናገረ ያለው አብርሃም። ስለዚህ በምድር ላይ ያለ የተደረገውን አስብ፣ መልካም ተቀብለህ ነበረ። አልዓዛር ደግሞ ክፉ በቁስል ተመቶ ነበር ማለት ነው። እሱ ደግሞ ሀብታም ነበረ ማለት ነው። አብርሃም ይህን ሁሉ ያውቃል። ሲለምነው ይሄን ስለተቀበልክ በምድር ላይ ግን በጎ ነገር ስላላደረክበት በምድር ላይ ያደረግከውን አስብ አስታውስ ብሎ አብርሃም ሲመልስለት እንመለከት። Of course ያውቃል በምድር ላይ የሚፈጸመው። ይቀጥልና ቁጥር 28 ደግሞ እንዲህ አለ። እንዲህ ሲለው አብርሃም እንዲህ ብሎ ሲመልስለት እርሱም እንኪያስ አለ፣ አባት ሆይ ወደ አባቴ ቤት እንድትሰደው እለምናለሁ፣ አምስት ወንድሞች አሉኝና። ይሄ ባለጸጋ ስለ ራሱ በቃ ምንም እንደማይሆን ሲያውቅ ወደ ማን ደግሞ ስለ ማን ደግሞ መጸለይ ይጀምራል? ስለ ወንድሞቹ፣ በምድር ላይ ስላሉ ስለ ወንድሞቹ። አሁን by the way የክርስትና መተሳሰብ ከዚህ ኃጢአተኛ እንዲህ ቅዱሳን ስለኛ ስለ ቤተ ክርስቲያን ስለ አካላቸው የሚያስቡት ከዚህ ኃጢአተኛ ባነሰ መልኩ ነው። ይሄ ኃጢአተኛ ስለ ወንድሞቹ ካሰበው ሐሳብ የሚያንስ አስተሳሰብ ነው የሚኖራቸው ወደ ጌታ ሲሄዱ። አካላቸው እኮ ነን። አካላቸው በክርስቶስ አንድ የሆነን አካሎቻቸው ስንደክም ህመማችን የሚሰማቸው አካሎቻቸው ነን። እነዚህ ሰዎች ይሄ ሰው ግን አካሉ አይደሉም። በዝምድና በቤተሰብ በስጋዊ መንገድ ብቻ ነው የሚገናኙ። ስለነሱ ሲጨነቅ ትመለከታል። ወንድሞቼ በምድር ላይ ስላሉት ምን አለ? እንግዲህ እነሱ እንዲድኑ ከሞቱት ሰዎች አስነስተህ ላክላቸው። አብርሃም እንዲህ አለ፣ ሙሴና ነቢያት አሉላቸው። የት አሉ? አብርሃም እንዴት አወቀ? ሙሴና ነቢያት እንዳሉ በምን አወቀ አብርሃም? Of course ጌታ ጋር እኮ ነው ያለው። የእውቀት ባለቤት ጌታ ጋር ነው ያለው አብርሃም። ስለዚህ ገለጸለት፣ ይገልጽለታል። አስተማሪዎች እንዳሉ ያውቃል አብርሃም። ስለዚህ ሙሴና ነቢያት አሉላቸው። ከዛ በኋላ ምን ይላል? አይ እነርሱን አይደለም፣ ምድር ላይ ያሉት እነሱን ማለት አይደለም አለ። ታዲያ አብርሃም አባት ሆይ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አይ no፣ ተነስተው እንጂ ከሙታን ተነስተው ይሄዱላቸው። ሙሴ አብርሃም ምን አለ? ሙሴና ነቢያትንም የማይሰሙ ከሆነ፣ እዛ ያሉት ሙሴና ነቢያት አስተማሪዎቻቸው የማይሰሙ ከሆነ ከሙታን ራሱ ተነስተው እንኳን ቢሄዱ አይሰሙም አይሰሙም ብሎ ሲመልስ እንመለከት። ከዚህ ምን እንማራለን? ጌታ ከተናገረው ቃል ከዚህ ምን እንማራለን? ቅዱሳን በሚገባ በምድር ላይ የሚከናወነውን በደንብ ያውቃሉ። Okay፣ በደንብ ደግሞ እንኳን ቅዱሳንና ኃጢአተኛው ራሱ በምድር ላይ ስላሉ ስለ ቤተሰቦቹ ሲለምንም ጌታ ራሱ ተናግሯል ማለት ነው። ለማሳጠር ያክል ፈጠን ፈጠን እያልኩ ይልኝ ራእይ ምዕራፍ 6፣ ራእይ ምዕራፍ 6 ከቁጥር 9 ጀምሮ ሁላችንም ምንም እናውቀዋለን። ራእይ ምዕራፍ 6 ከቁጥር 9፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችም ነፍሳት ከመሠዊያው በታች አየሁ ይላል። አሁን እዚህ ጋር ስለ እግዚአብሔር ቃል ምስክር ሆነው ስለታረዱ ሰዎች ይናገራል። እሺ እንግዲህ ከመሠዊያው በታች አየሁ ነው። በታላቅ ድምፅም እየጮሁ እነዚህ ነፍሳት ብሏቸዋል። Okay፣ ከሞት በኋላ የተለዩ እንደሆኑ በሚገባ አስረግጦ ከተናገረ በኋላ በታላቅ ድምፅም እየጮሁ ምን ይላሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉት ይላል። Okay፣ እዚህ ክፍል ላይ ምን አለ? በምድር ላይ በሚኖሩት ደማችን እስከ መቼ ድረስ አትበቀልም ሲሉ ትመለከታላችሁ። እነዚህ ሰዎች በምድር ላይ ያሉት ደማቸውን ያፈሰሱ ሰዎች እግዚአብሔር እንዳልገደላቸው እንዳላጠፋቸው በሚገባ ያውቃሉ።
በቀል እንዳልሰጠ still ም አሁንም እየገደሉ እንደሆነ በሚገባ ያውቃሉ። እሱ ከምን እንረዳለን? ጌታ ራሱ ከሚመልስላቸው እዛው ዝቅ ብሎ 11 ምን ይላል? ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸዋል። ጌታ ምን ብሎ ይመልስላቸዋል? እንደናንተ ደግሞ ሰማዕትነት ቁጥራቸው እስኪፈጸም ድረስ፣ of course አዎ እየተገደሉ ነው፣ ግን ቁጥራቸው እስኪፈጸም ድረስ ታገሱ፣ ጥቂት ዘመን ጠብቁ ተባሏል። እነሱ ግን ምን ተብለዋል? Of course ነጭ ልብስ ለብሰዋል፣ ተሰጥቷቸዋል፣ በክብር አጊጠዋል። ግን በምድር ላይ ስላሉ ስለሚታረዱ ሰዎች ምን ሲሉ ትሰማላችሁ? ሲለምኑ ደም የሚያፈሱት እስከ መቼ ድረስ አትበቀላቸውም? ጌታን ይጠይቁታል። በምድር ላይ ስላሉ ሲለምኑ ሲጸልዩ፣ ብዙ ፕሮቴስታንቶች ይህን ክፍል ይይዙና አይ ስለ ራሳቸው ነው ይላሉ። ምንድነው ስለ ራሳቸው? ክርስቲያን እኮ የሰው ጥፋት አይደለም የሚመኘው። Okay፣ የእነዚህ ሰዎች ጥፋት ፈልገው አይደለም። By the way የጸሎታቸው ዋናው ሐሳብ ስለሚገደሉ ሰዎች እንጂ ስለ አጥፊዎቹ እንዲጠፉ አይደለም። ዋናው purpose ኣቸው የሟቾች ቁጥር still እየገደሉ ለምን አትበቀላቸውም ነው። Okay፣ እንጂ አይ አጥፊዎቻችን አጥፋ የሚል ጸሎት አይደለም። Of course እነሱ በክብር በማዕረግ okay ለሰማዕትነታቸው ሽልማት የተቀበሉ ሰዎች ናቸው እያሉ ያሉት እየተገደሉ ነው፣ ግን አንተ እየተበቀልክ አይደለም ገዳዮቻችን አሉ። ነገር ግን ቁጥራቸው የሚፈጸም የእናንተን ክብር የሚያስፈልጋቸው ሰዎች አሉ፣ እነሱ እስኪሞሉ ድረስ ታገሱ ይላቸዋል ጌታ በሚያጽናና ቃል። ስለዚህ በሚገባ ቅዱሳኖቹ okay ከዚህ ከስጋ ከተለዩ በኋላ በደንብ እንደሚያውቀው ተመለከተ። ሁለት ጥቅስ ብቻ ስለ መላእክት ልስጣችሁና እንግዲህ በኋላ ላይ መጨመር ካለብን ወይም ወደ አባቶችም ትምህርት እንሄዳለን። ራእይ ምዕራፍ 8 ላይ መላእክት በሚገርም ሁኔታ እግዚአብሔር አሰራሩ ድንቅ ነው። ሁሉም ነገር ራሱ ማድረግ እየቻለ okay እኛ ጸሎት እንድናደርግ by the way የሚጠይቀን ከእኛ የሚፈልገው ነገር ስላለ እንጂ እንደው እግዚአብሔር ሳንነግረው እኛ ጸሎታችን፣ ልመናችን፣ ፍላጎታችን ማወቅ አቅቶት ነው አይደለም። ግን ከኛ የሚፈልገው አለ፣ ከኛ የሚፈልግብን ነገር አለ እና ደግሞ ቅዱሳኑ በአንድነት ወይም ደግሞ cooperatively እንድንሰራ ልዩ ፈቃዱ ነው፣ ልዩ ፈቃዱ ነው። ለዛን መድኃናችን ላይ መላእክትን ጭምር የሚያካትታቸው ሁሉም መዳንን ይወርሱ ዘንድ ያላቸውን ሊያገለግሉ የሚላኩ ናቸው ይላል። በጣም የሚደንቅ ጌታ መላእክትን እንኳን ለመዳናችን አዘጋጅቶ እንዲረዱን እንዲያግዙን ያዘጋጃቸው ናቸው እና ይህን ሁሉ የሰጠን አምላክ ይክበር ይመስገን። እውነት ለመናገር መላእክትን ጻድቃኑን የእኛን መዳን ስለሚፈልግ እኮ ይሄ ሁሉ የሚሰጠን እኛ ያለንን ዋጋ ሊያሳየን ነው። መላእክቱ፣ ልጁ፣ ቅዱሳኑ ሁሉም እኛን ያግዙናል። የእኛን መዳን ይህን ሁሉ እምብየው ብለህ ቅዱሳኑ መላእክቱን እምብየው ብለህ በራሴ ብለህ እንድትመካ የሚያደርግ ዲያብሎስ ነው። እንደው መላእክቱ ያግዙ ብሎ ሲሰጥ ቅዱሳኑ ያግዙ ብሎ ሰጥቶ አይ እምብየው ካልክ አንተ የማን ሰረገላ ነህ? የዲያብሎስ ነው ልትሆን የምችለው። ቅዱሳኑንና መላእክቱን የምታሸሻቸው የምታርቃቸው ከሆነ ከመዳን ማለት ነው። So እንዲህ ይላል ራእይ 8 ከቁጥር 3 ጀምሮ፣ ሌላ መልአክም አለ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። እሺ፣ ከዛ ቁጥር 4 ላይ የዕጣኑም ጢስ ከቅዱሳን ጸሎት ጋራ ከመልአኩ እጅ በእግዚአብሔር ፊት ወጣ። የሚገርማችሁ ጸሎታችን ሁሉ የቅዱሳንም ጸሎት ሁሉ በመላእክት በኩል ወደ እግዚአብሔር እንዲቀርብ ነው እግዚአብሔር ፍላጎቱ። ፈቃዱ እንዲህ ነው። ምንም ልታደርጉ አትችልም። መላእክት እንኳን ጸሎታችን ሊያውቁ ይችላሉ፣ ሊሰሙ ይችላሉ ልትል ይቅርና ጸሎት ራሱ በእነሱ እጅ ነው ወደ እግዚአብሔር ፊት የሚደርሰው። በሚገርም ሁኔታ ይህንን አለመቀበል አልችልም። ይህንን መካድ አልችልም። በቃ በመልአኩ እጅ ወደ ማን ቀረበ ነው የሚለው? በእግዚአብሔር ፊት ወጣ ይላል። ጸሎት የቅዱሳኑ ጸሎት ከዕጣኑ ጋር ተጨምሮ በመልአኩ እጅ ወደ እግዚአብሔር ወጣ ይላል። መላእክቶቹ መስማት አይደለም ጸሎት ራሱ በእነሱ እጅ ነው ወደ እግዚአብሔር የሚያልፈው። በሚደንቅ ሁኔታ ራእይ እዛው ምዕራፍ 5 ከቁጥር 8ም እንዲህ ይላል፣ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች አለ በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይላል። ምን ያዙ?
እያንዳንዳቸው ምን ያዙ ነው? በገናንና የቅዱሳን ጸሎት የሆነ ዕጣን፣ የቅዱሳኖቹ ጸሎት የሆነ ዕጣን መላእክቶቹ 24ቱ ካህናተ ሰማይ ይዘው ወደ ማን? ወደ በጉ ፊት ቀረቡ ይላል መላእክቶቹ። ስለዚህ በመላእክቶቹ በኩል ጸሎት እግዚአብሔር ፊት ይደርሳል። በመላእክት ናቸው ነፍስህ እግዚአብሔር ፊት የሚያደርሱ ስትሞት ራሱ፣ okay፣ እንደ ስራህ ማለት ነው። በቅድስና የምር መላእክትን በመውደድ ቅዱሳኑን በመውደድ ህይወት ካለፍክ of course የእግዚአብሔር መላእክት ይዘው ይሄዳሉ። ኃጢአተኛ ከሆንክ ደግሞ ያው እንደ ሉቃስ ወንጌል ምዕራፍ 16 እንዳለው okay ወደ ሲኦል ይዘው የሚሄዱት ሌሎች መላእክት ይሆናሉ ማለት ነው። Okay፣ እርኩሳን መላእክት ይሆናል። ቅዱሳን በጽድቅ ህይወት የሚመላለሰው አልዓዛርን ግን ይዘውት የሄዱት ቅዱሳን መላእክት ናቸው። ታስታውሳላችሁ። ወደ አብርሃም እቅፍ ይዘውት የሄዱት ቅዱሳን መላእክት ነበሩ። So ጸሎታችን ነፍሳችን በቅዱሳን መላእክት የሚያደርግ ነውና ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ማብራሪያ ነው። አንድ እዚሁ ላይ ግን አንድ confirm እንድታደርግልኝ ለሚሰሙ ሰዎች አንዴ አለ ዮሐዴ?
አለው አለው ጋዴ አለ።
አሁን ስለዚህ አሁን አንተ እያልከን ያለኸው ድንግል ማርያምን እኛ ክርስቲያኖች ቅድስት ሆይ ለምኝልን ብለን ስንጠይቃት የምትሰማው በራሷ ኃይል ነው ወይስ በመንፈስ ቅዱስ ኃይል ነው?
Of course መንፈስ ቅዱስ ነው። ከሳቲ ገላጩ እሱ ነው። እሱ ነው የሚሰጣት፣ እሱ ነው እውቀቱን ያደላት።
በጣም ጥሩ። ስለዚህ የቀደም እንዳልከው የራእይ መጽሐፍ የዮሐንስ ራእይ ምዕራፍ 5 ላይ ቅዱስ ዮሐንስ ወንጌላዊ በደሴት ተቀምጦ የፍጥረቱን ሁሉ ጸሎት መስማት እንደቻለ በመንፈስ ቅዱስ ኃይል፣ ድንግል ማርያምም ደግሞ እኛ ክርስቲያኖች ቅድስት ሆይ ለምኝልን ብለን የምንጠይቃትን በመንፈስ ቅዱስ ኃይል ነው የምትሰማው ነው እያልከን ያለው።
ትክክል። አሁን ብዙ misconception የሚፈጠረው እኛ በራሳቸው ኃይል እንግዲህ እኛ ማንለውን ከእግዚአብሔር ተለይተው ሊለዩ ከተለዩ ሲጀመር by the way ቅዱሳንም ሊሆኑ አይችሉም። እግዚአብሔር ጋር ሲሆኑ መንፈሱ ራሱ እውቀቱን ጥበቡን የሚሰጣቸው እሱ ነው፣ መንፈስ ቅዱስን ነው። So ከዛ አንጻር የሚታይ ነው።
ቃለ ሕይወት ያሰማልን ዮሐዴ። እዚህ ላይ maybe አንድ የሉቃስ ወንጌል ምዕራፍ 9 ላይ አንድ ታሪክ ቅድም ዮሐዴ ያነሳው ነገር አለ። ከዛ እዮባ I think የተወሰነ ሀሳብ መጨመር የምፈልገው አለ፣ ለአንተ እድል እሰጥሃለሁ። I think so አይደል? መጨመር የምፈልገው okay። የሉቃስ ወንጌል comment ቷን እንትን እንበላትና አንድ ጥቅስ ቆይ ላንብብላችሁ። አንድ ጥቅስ አሁን ዮሐዴ ካነሳው አንጻር እንደው ምድር ላይ ካሉ ሰዎች አሁን ዮሐዴ ካብራራው ነገር አንጻር ምድር ላይ ካሉ ሰዎች እንደውም ከጌታ ጋር ያሉ ሰዎች ሉቃስ 9 እሺ አንዴ እንደምታውቁት ወንጌላውያን በደንብ አስተውሉ። ወንጌላውያን ወንጌሉን ሲጽፉ okay፣ ለምሳሌ አሁን ደብረ ታቦር ላይ ቅድም ዮሐዴ ምን ብሎናል? ጌታችን ኢየሱስ ክርስቶስ ሙሴና ኤልያስ አይደል? ኤልያስ ከተሰወረበት ሙሴ ደግሞ ኦሪት ዘዳግም ምዕራፍ 34 ላይ ሙሴ ሞተ ተብሎ ነበር። ነገር ግን ጌታ ደግሞ የሕያዋንም okay የሕያዋንም የሙታንም አምላክ መሆኑን ለማሳየት ሙሴ በክብር ተገለጠ ነው የሚለው። Guys፣ ሙሴ በምን ተገለጠ? በክብር። ዮሐዴ ቅድም እንደነገረን። እሺ ማቴዎስ 17 ላይ በደንብ አስተውሉ። እንደው ምድር ላይ ካሉ ከሐዋርያቱ ይልቅ ራሱ ከጌታ ጋር ያሉ እንደው ምድር ላይ ጌታ ስለሚያደርገው ነገር ራሱ እነሱ knowledge አላቸው። ማቴዎስ 17 ላይ ደብረ ታቦር ላይ የተደረገው ነገር ታውቃላችሁ። ሙሴና ኤልያስ ከጌታ ጋር አሉ ታይተዋል። Okay ማቴዎስ ሉቃስን ከፍቱ፣ ይቅርታ፣ ማቴዎስ 17 አንዴ በጣም ይቅርታ። ማቴዎስ 17ም ከቁጥር 3 ላይ እንደዚህ ይላል አይደለ? እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። እሺ ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ አንዱንም ለሙሴ አንዱንም ለኤልያስ እንስራ አለ እያሉ ሲናገሩ እንመለከታለን። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ። እዚህ ጋር ወንጌላዊ ማቴዎስ የሚዘግብልን ይህንን ታሪክ ነው አይደለ? እንደ ታሪክ ይህንን ታሪክ ነው። ሙሴና ኤልያስ ከእሱ ጋር እንደነበሩ፣ ጴጥሮስ ደግሞ ይህን እንደተናገረ። ሉቃስ ወንጌል ላይ ስትሄዱ ግን እዚህ ጋር አንድ የተከሰተ ክስተት አለ። ምን በሉ ሉቃስ ወንጌል በደንብ ጥቅሱን ያዙት። ለምን ይህን እንዳነሳውላችሁ ከእውቀት አንጻር ዮሐዴ በደንብ በደንብ አብራርቶታል። የሉቃስ ወንጌል ምዕራፍ 9 ቁጥር 31 ላይ እንዲህ የሚል ቃል እሺ፣ ከቁጥር 28 ጀምሮ አስተውሉ። የሉቃስ ወንጌል ምዕራፍ 9 ከቁጥር 28 ጀምሮ 28 ላይ እንደዚህ ይላል። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወዴት ወጣ? ወደ ተራራ ወጣማ ጌታችን ኢየሱስ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እሺ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። ማናማ? ሙሴና ኤልያስ መነጋገራቸውን ማቴዎስም ነግሮናል፣ ማቴዎስ 17 ላይ። ማቴዎስ ያልነገረን ግን ሉቃስ የሚነግረን ነገር አንድ ነገር አለ። ቁጥር 31 ላይ እንደዚህ ይላል፣ በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበረ።
ኢዮባ፣ በኢየሩሳሌም ምን ነበር ጌታችን የሚፈጽመው? Of course የቤዛነቱን ስራ ነው አይደል? አይደል? በኋላ ላይ የሚፈጽመው። ሙሴና ኤልያስ እዚህ ጋር ምን ይላል guys? በደንብ አስተውሉ። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለመውጣቱ ይናገሩ ነበር። እንዴት አወቁ? እንዴት አወቁ? ሙሴና ኤልያስ። ሙሴ ሞቷል ነበር እንዴ? ኦሪት ዘዳግም ላይ በክብር ተገልጦ ነው እኮ። ኤልያስም ከተሰወረበት ሐዋርያት ራሱ በዚህ ሰዓት ጌታችን ኢየሱስ ክርስቶስ ስለሚያደርገው ነገር understand አያደርጉም ነበር በደንብ። ግን እነሱ ሙሴና ኤልያስ ይነጋገሩ ነበር አይደለም፣ ይናገሩ ነበረ። ስለምን? ስለመውጣቱ። በምን አወቁ? እግዚአብሔር ገላጭ ነው። Okay፣ እግዚአብሔር ገላጭ ነው። ከዚህ አንጻር ነው የምንመለከተው። ዮሐዴ ቃለ ሕይወት ያሰማልን፣ ኢዮባም ቃለ ሕይወት ያሰማልን። ኢዮባ የሚጨምረው ነገር ካለ እድል ሰጠዋለሁ። ኢዮባዬ go ahead።
እሺ፣ ቃለ ሕይወት ያሰማልን ዮሐዴ ጋዲ፣ በጣም ደስ የሚል ነገር ነው። እንግዲህ ብዙ ሰው እንደሚማርበት ተስፋ አድርጋለሁ። በጣም በተረጋጋ መልኩ እና ሀሳቦችን ቤተክርስቲያን ስለ ቅዱሳን ምልጃ ያላት ምልከታ ከምን አንጻር ነው፣ ትምህርቷ ከምን አንጻር ነው የሚለውን እየተረዳን እየተማማርን እንደሆነ ተስፋ አድርጋለሁኝ። ከአሁን መጨረሻ የተነሳው ላይ አንድ ነገር ለማለት ያህል ቅድም ነገረ ቤተክርስቲያንን ስንመለከት ይሰማሉ አይሰሙም አይደለም ማዕከሉ የነበረው። አይታችሁ ከሆነ የህብረቱ ማለት ነው የህብረት መተሳሰቡ ዋና ዓላማ እከሌ እኔ እንዳሰብኩለት አውቆ ምላሽ ይሰጣል አይሰጥም አይደለም። ግብር የመከፋፈል ጉዳይ አይደለም። በቤተ ክርስቲያን ውስጥ ያለው መተሳሰር በክርስቶስ አንድ የመሆን ነው። ከአንዱ መንፈስ ስለጠጣን ይላል አንደኛ ቆሮንቶስ ምዕራፍ 12 ላይ አንድ እንሆናለን። እዛው ቆሮንቶስ መልእክቱ ላይ ደግሞ አንዱን ስጋ ስለምንበላ እኛ ብዙዎች ስንሆን አንድ እንሆናለን ይላል። ስለዚህ የአንድነታችን ምንጭ ክርስቶስ ከሆነ መስማት አለመስማት፣ ማወቅ አለማወቅ አያስጨንቀንም። ምክንያቱም ሁሉን የሚያውቅ ልብና ኩላሊትን የሚመረምረውን ጌታ ማዕከል አድርገን ስለሆነ ስብስባችን አያችሁ፣ ህብረቱ ልብና ኩላሊትን የሚያውቀው የሁሉ ነገር ሁሉን ነገር የፈጠረ ሁሉን ነገር የሚያውቅ ጌታ ስለሆነ የህብረቱ ምንጭ እና መሰረት በእኛ መካከል ያለው ነገር የእውቀት ጉዳይ የእንትን ጉዳይ መጣች እንደዚህ አይነት ነገሮች አያሳስቡንም ማለት ነው። እኛ አያሳስቡን። አሁን ጴንጤ የሚያሳስበው ለምንድን ነው? ስጋዊ አመለካከት ስላላቸው በስጋ ማየት አለብኝ ይላል እሱ። ምክንያቱም ስጋዊ ነው ምልከታው። ምን እናርጋቸው? በስጋ ነው የሚያስቡት። እኛ ደግሞ መንፈሳዊ ነው። እሺ መንፈሳዊ ነው፣ ከእግዚአብሔር ጋር አንድ መሆን። ለምሳሌ የእግዚአብሔር ልጅነት እናገኛለን አምኖ በመጠመቅ አይደለም። ልጅነትን ስናገኝ በስጋዊ አይን ነው የምናየው። የሆነ አካላችን ላይ የሚጨመር የሆነ ጎበጥ የሚል ወጣ የሚል እንደዚህ አይነት ነገር አለን የለንም። መንፈሳዊ ነው። ስለዚህ ክርስትና ራሱ መንፈሳዊነቱን ያስጥሉትና ምን ያደርጋሉ? ስጋዊ ያደርጉትና በስጋዬን ካላየው ወደ ማለት ይሄዳሉ። በአይን ካላየው የሚለው logic ክርስትና ላይ በጣም ውሃ ማያነሳ ነው። ልብ ብላችሁ ብታስቡት ብዬ አስባለሁ። ቅድም ጋዲ አንስተዋል። የብሉይ ኪዳን አምላክና የአዲስ ኪዳን አምላክ ሌላ የማስመሰል አይነት ነገሮች እናይባቸዋለን። ለምሳሌ ጋዲ ቅድም በስፋት የብሉይ ኪዳን ትምህርትን አሳይቶናል። እንዴት ነው የቅዱሳን ምልጃ የነበረው የሚለው ያው አምላክ ነው በአዲስ ኪዳን ያለው ያው ሰውን ሁሉ የፈጠረ ጌታ። ደግሞ የሚገርመው ነገር በብሉይ ኪዳን ጸጋ በጣም ርቋል አይደለም? ጸጋና እውነት በጌታ በኢየሱስ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ላይ። ስለዚህ አስቀድሞ ጸጋ አልነበር። ጸጋው ከተገለጠ በኋላ ደግሞ ምን ያህል ህብረቱ ጠንካራ እንደሚሆን አስቡት። ያ በጨለማ ዘመን በዛ ጊዜ እንኳን ሙሴ ሲቆም ቅድም ጋዲ እንዳስተማረን ማለት ነው። ሙሴ ቆሞ እንዴት ታጠፋቸዋለህ ከግብፅ ባርነት አውጥተህ ግብፃውያን እንዳይሳለቁብን ከዚያ አውጥቶ በምድረ በዳ አስፈጃቸው እንዳይል ህዝብ የግብፅ ሰራዊት እንኳን ብሎ በዚህ ልክ ተደራድሯል። እግዚአብሔር ምን ልትሆን እኔ ስራ ላይ ትገባለህ? የኔን አምላክነት እኮ የሚገዳደር ነው። በል ወደዛ ሂድ አይደለም ያለው። ስለ ሙሴ ብሎ ማራቸው። ለዛ ነው መዝሙረኛው ዳዊትም እንደዛ የሚለው እርሱ ባይቆም ኖሮ የሚለው ማለት ነው። ሙሴ በእግዚአብሔር ፊት ባይቆም ኖሮ ይጠፉ ነበር። እግዚአብሔርም ደግሞ ሄዶ ጠየቀው። ተወኝ ያለው ቅድም ጋዲ ያብራራ ተወኝ እንደው አጠፋቸዋለሁ ያለው ሙሴን ካላማከረ እግዚአብሔር የማይሰራ ሆኖ ነው። ምልጃውን ስለሚፈልግ ነው። ምልጃው የሙሴ መጠየቅ አስፈላጊ ስለሆነ ነው እንጂ እግዚአብሔር ሙሴን አማክሮ አይደለም የሚሰራውና አስፍቶ መረዳት ጥሩ ነው። ቅድም ያነሳሁት ላይ ምሳሌ ነግራችኋለሁ ብዬ ሳልነግራችሁ ስለረሳሁት እሷን አንዴ ልንገራችሁ።
ከክርስቶስ ቤዛነት ጋር እነሱ ክርስቶስንም አማላጅ ያደርጉና የአማላጅነቱን ቦታ እኮ ክርስቶስ አማላጅ ነው ላለ ማለት ነው ቅዱሳን አማላጅ የሚሉት የሚል ነገር ስለሚነሳ ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። ጋዲ ልታወራ ነው?
አይደለም፣ እንድታነሳ እግረ መንገድን አሁን ካነሳው ሀሳብ ጋር ኢየሱስ ብቸኛው አማላጅ ነው ይላሉ። ከዛ መልሶ ደግሞ ራሳቸውም ጸሎት አቅራቢ ሆነው ይገኛሉና እግረ መንገድን እሷን ነገር እንድታነሳት።
አዎ፣ በጣም የሚያስቀው ነገር እሱ ነው። Logic ኣቸው ምን ጊዜም ወንዝ አታሻግርም፣ አንድ እርምጃ አታራምድም። ምን ያደርጋሉ? እከልዬ እስኪ ስለኔ ጸልይልኝ ይላሉ። ልክ ነው። አንዱ ለአንዱ ይጸልያል። እርስ በርሳችሁ ተተጋገዙ ተብለናል በጸሎት። ጸሎት ማለት ምልጃ ነው። አንዱ ለሌላው የሚያደርገው ጸሎት ምልጃ ነው። ብቸኛው አማላጅ ኢየሱስ ነው ካሉ በኋላ መልሰው ደግሞ ፓስተር እባክህ ጸልይልኝ ይላሉ። ስለዚህ አማልደኝ እያሉት አይ ከሞት በኋላ ወደሚል ይሄዳሉ። እንመጣበታለን። ለማንኛውም ግን የክርስቶስ ቤዛነትና አስቀድሞ ክርስቶስን እኛ አማላጅ እንለዋለን አንለውም አይደል? ስለዚህ ብቸኛው አማላጅ ክርስቶስ ነው ወዘተ ወዘተ ብሎ ሲመጡ የራሳቸው ትምህርት ነው። ለምንድን ነው ግን ክርስቶስን ቅድም ካየነው ቤዛነት አንጻር ማለት ነው አማላጅ የማንለው? ለምሳሌ እዚህ ጋር ሶስት ቪዲዮ ያበራን ሰዎች አለን። እኔና ጋዲ ብንጣላ ብዙ ጊዜ ይችን ምሳሌ አንስቻታለሁ፣ ሐሳቡን እንድንረዳት ነው። እሺ ሐሳቡን ለመያዝ እና እኔና ጋዲ ተጣላ ነው። ለምሳሌ እኔ ከጋዲ ብር ወስጄ ቢሆን፣ አበድሮኝ ቢሆን፣ አላበደርከኝም ደግሞ ሌላ ቀን እንዳትጠይቀኝ፣ እና አበድሮኝ ቢሆን እና አንትሽ በመሃል ገብቶ ሌላ ቀን ይከፍልሃል፣ ሌላ ጊዜ ሲያገኝ ይከፍልሃል፣ እባክህ ይቅርታ አድርግለት፣ ዋናው ፍቅር ነው ወዘተ ብሎ ቢያስታርቀን አንትሽ ለኛ አማላጅ ሊሆን ይችላል። ለምሳሌ ለእኔ አማላጅ ይሆናል። ለምን? ችግሬን በልመና ስለፈታልኝ፣ ሄዶ ለመነና ፈታልኝ። አንትሽን አማላጅ ልለው እችላለሁ። በደንብ አድርጋችሁ ስሙ። አንትሽን አማላጅ የምልበት ምክንያት ምንድን ነው ማለት ነው? ስለ እኔ ሄዶ ለምኗል። ምን ብሎ? እባክህ ይቅርታ አድርግለት፣ ሲያገኝ ይከፍልሃል፣ መጣላት አይጠቅምም፣ እንደዚህ እያለ አባብሎ በቃላት አስማምቶ አስታርቀን። ስለዚህ አንትሽ አማላጅ ነው። አስታራቂ የሚባል በምልጃ የመጣ እርቅ ነው። ችግር የለው፣ ያስኬዳል ሁለቱም ማለት ነው። ነገር ግን እኔ የተበደርኩትን ብር አንትሽ ከፍሎ ካስታረቀን አንትሽ ቤዛ ነው የሆነው፣ አማላጅ አይደለም። ምክንያቱስ ከፍሏል፣ ሄዶ ዋጋ ከፍሏል። ቤዛነት፣ ቤዛ ትርጉሙ ዋጋ መክፈል ነው። እሺ ክፍያ መሆን ክፍያ ነው ትርጉሙ፣ የመጀመሪያው ትርጉሙ ቤዛ ክፍያ። ስለዚህ አንትሽ ሄዶ የተበደርኩትን ብር ከፍሎ ቢያስታርቅ አንትሽ ምን ይባላል? ቤዛ ይባላል፣ አስታራቂ ይባላል። አማላጅ ግን አይባልም። አልለመነማ፣ ከፍሏል። ከለመነ ለምን ይከፍላል? ለምሳሌ እባክህ ይቅርታ አድርግለት ሲያገኝ ይሰጥሃል ካለ ለምን ይከፍላል? ከከፈለ ደግሞ ለምን ይለምናል? ሁለቱ አብሮ አይሄድም። የሚሄደው ምንድን ነው? ወይ መክፈል ነው ወይ መለመን ነው። ከለመነ አማላጅ ይባላል፣ ከከፈለ ቤዛ ይባላል ወይም አስታራቂ ይባላል። በቤዛነት የተደረገ እርቅ ስለሆነ ክርስቶስ የቱን አረገ? አሁን መሰረቱ ይሄ ነው። ክርስቶስ ያደረገው ምንድን ነው? ቅድም ባየናቸው ጥቅሶች መሰረት ክርስቶስ ያደረገው ክፍያ መሆን ነው። በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ። ልጆቹ በስጋና በደም እንደሚካፈሉት ማለት ነው። ለምንድን ነው የተካፈለው? በሞት ላይ ስልጣን ያለውን ለመሻር አለ ዕብራውያን ምዕራፍ 2 ቁጥር 14 ላይ። ስለዚህ ክርስቶስ ክፍያን የሆነው ከዚህ የተነሳኛ ቤዛችን ነው እንለዋለን፣ አስታራቂ ነው እንለዋለን፣ ጠበቃችን ነው እንለዋለን፣ አዳኛችን ነው፣ ጌታ ነው፣ የጌቶችም ጌታ ነው። ያለ እርሱ መመኪያ የለንም። በር ነው፣ ወደ አብ የምንገባበት በራችን ክርስቶስ ነው። ከሱ ውጭ ሌላ አዳኝ አለ ብለን ፈጽሞ አናምንም። ይሄን ሁሉ ስንሰጥ ግን አማላጅ አንልም። ቅድም ባልነው ምክንያት ማለት ነው። እናንተ ስላላችሁት እኛ ማለት አለብን ማለት ፈጽሞ አይደለም ማለት ነው። የምንወዳችሁ ፕሮቴስታንት ወንድሞቻችን፣ ቅድም የተነሳ ያልጨረስኳት ሐሳብ ነበረች፣ የተወሰነች ጥቅስ። የመጀመሪያው ቅድም ጋዲ አንስቶታል፣ መልሶታል። ጥቅሶቹን ብቻ ልጥቀስላችሁ። ቀጥታ መጸለይ ስንችል ለምን ሌሎችን ጸልዩ እንላለን ለሚለው ማለት ነው። ቀጥታ መጸለይ ስንችል ለሚለው ነገር እንላለን። ጋዲ ቅድም መልሶታል። አባታችሁ ላይ ከኛ በላይ የሚጸልይ የለም። እግዚኦ መሐረነ ክርስቶስ እኔ ምን መስሎ እንደሚታያቸው አላውቅም። እግዚኦ መሐረነ ክርስቶስ ሲባል ሉተራዊ ማለት እንደዚህ ነው የሚተረጉሙት። እግዚኦ መሐረነ ክርስቶስ ማለት ክርስቶስ ሆይ ማረን ማለት ነው። እሺ ጸሎቱ ክርስቶስ ሆይ ማረን ማለት ነው።
ሁል ጊዜ እንጸልያለን። ስለዚህ ወደ ምንድነው ቀጥታ ወደ ክርስቶስ መጸለይ ስትችሉ አትበሉን፣ እንችላለን፣ እናደርገዋለን። ወደ ቅዱሳንስ ስለኛ ጸልዩ ማለት እከሌ እከሌ የሚባሉ የሆኑ ሰዎች ተሰባስበው ነው እንደዛ ያደረጉት ወይስ ሐዋርያቱ ናቸው ያስተማሩን ሲባል ሐዋርያቱ ናቸው። ለምሳሌ ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከብር እምነትም ለሁሉ ስለማይሆን አለ። ተመልከቱ፣ እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ። ተመልከቱ፣ ከአመፀኞች ከክፉ ሰዎች እንድንድን ያለው ማንን ነው? ራሱን አይደል? ከክፉ ሰዎች መዳን ፈልጓል ጳውሎስ። ከክፉ ሰዎች እንድንድን፣ ከአመፀኞች እንድንድን፣ እናንተ ግን ምን አለ? ጸልዩ። ስለዚህ ጳውሎስ እሱ የሆነ ነገር ለማግኘት ሌሎች መጸለይ እንዳለባቸው ያምናል። ስለዚህ እኔ ለምሳሌ በህይወቴ ብደክም ወዘተ ወዘተ እዚህ ጋር ወንድሞች እንዲጸልዩልኝ እመኛለሁ፣ ፈልጋለሁ። ከየት ያመጣሁት ነው? ከጳውሎስ። ጳውሎስ እንደዛ ስላለ ማለት ነው። ቆላስይስ መልእክቱ ላይ እንደዚህ ይላል። የቅድሙ ሁለተኛ ቆሮንቶስ ማን ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2 ነው። ቆላስይስ ምዕራፍ 4 ላይ ደግሞ እንደዚህ ይላል። በዚያን ጊዜም ስለ እርሱ ደግሞ የታሰርሁበት የክርስቶስን ምስጢር እንድናገር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ ይላል። ተመልከቱ፣ ለስብከት ሲወጣ እንኳን ጸሎትን ይጠይቃል። ምን አይነት ትህትና ነው? ምንድነው የምናገረው ነገር የተገባ እንዲሆን ያልተገባኝን እንዳልናገር። ለዛ ነው አባቶች ከማስተማራቸው በፊት አንደበቴን ተቆጣጠር ብለው ይጸልያሉ አይደል? እኔ የምናገረውን እናንተ የምትሰሙበትን ለእኔ ተናጋሪ አንደበት፣ በመንፈስ ቅዱስ የተቃኘ አንደበት፣ ለእናንተ ደግሞ ሰሚ ልቦና ይስጥ ብለው የሚጀምሩት ለምንድን ነው? የምንናገረው እንኳን በእግዚአብሔር እርዳታ መሆን ስላለበት። ስለዚህ ጳውሎስ ምን አለ? የቃሉን ደጅ ይከፍትልኝ ዘንድ ደግሞ ስለኛ ጸልዩ። ከዛ ምን አለ? ልናገር እንደሚገባኝ ያህል እገልጥ ዘንድ ጸልዩልኝ። አያችሁ፣ ከሚገባኝ በላይ እንኳን እንዳልናገር አንደበቴን መንፈስ ቅዱስ እንዲቆጣጠርልኝ ጸልዩ ብሎ ይናገራል ማለት ነው። ያዕቆብ ምዕራፍ 5 ደግሞ እንሂድ። እንደዚህ ይላል፣ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። ታሟል ሰውየው፣ ከዛ ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ይቀቡት ይጸልዩለት ይላል። ዘይት ይቀቡት፣ ከዛስ ይጸልዩለት። የቤተ ክርስቲያን ሽማግሌዎች፣ ካህናት፣ አባቶች ለታመመው ሰው ይጸልዩለታል። እሱ አፍ የለውም። እሱ የት ሄዶ ነው እነሱ የሚጸልዩለት አላሉም ሐዋርያቱ። ያዕቆብ እንደዛ አላለም። በቃ የታመመው ሰው ሽማግሌዎች ይጠራል የቤተ ክርስቲያን፣ ከዛ ስለ እርሱ ይጸልዩለታል። ከዛ ምን ይላል መሰላችሁ? ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ተመልከቱ፣ የክርስቶስ ደም ሌላ ቦታ ሆኖ ወይም ሌላ ሆኖ የእነርሱ ጸሎት ግን ሌላ አዳኝ ነው ይላል አይልም።
አንድ ጥያቄ ልጠይቅ፣ እዚህ ጋር ያልገባኝ ነገር ትላለህ። እዚህ ጋር የኃጢአት ስርየት ያሰጠው የቅዱሳኑ አማላጅነት ነው ጸሎት ነው ወይስ የክርስቶስ ደም ነው?
በጣም ጥሩ መሰረታዊ ነገር ነው። እዚህ ጋር ልታውቁት የሚገባው ነገር ክፍሉ የሚለው ምንድን ነው? የታመመው ሰው ሽማግሌዎች ይጥራ፣ ከዛስ ዘይት ይቀቡት፣ ቅባ ቅዱስ ማለት ነው። ከዛ ይጸልዩለት። በቤተ ክርስቲያናችን ለታመመ ሰው የሚቀባው ቅባ ቅዱስ ነው። ሜሮን ደግሞ ማክበሪያ ነው። ይሄ ወደ ክርስትና ለሚመጡ ነው። እሺ፣ ለታመመ ሰው ግን ቅባ ቅዱስ ነው የምንለው እና ቅባ ቅዱሱን ወይም ዘይቱን ይቀቡትና ከዛን ይጸልዩለታል። ከዛ ቀጥሎ ያለው ምንድን ነው? የእምነት ጸሎት ድውይን ያድናል። በእምነት የሚያደርጉት እነኛ የቤተክርስቲያን ሽማግሌዎች በእምነት የሚያደርጉት ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል አለ። በማ ጸሎት ሲባል በእነሱ ጸሎት። የሚፈውሰው ማን ነው? ነው አሁን ጋዴ የጠየቀን ጥያቄ ይሄ ነው አይደል? የኃጢአት ስርየት የሚሰጠው ምልጃው ነው ወይስ ደሙ ነው? ሐዋርያቱ ግን አላነጻጸሩ፣ እኛም አናነጻጸርም። የቅዱሳኑ ምልጃ የኃጢአት ስርየት የሚያሰጠው በደሙ በኩል ነው። ለምሳሌ እነሱ እኮ አያፍሩም። ጥምቀትም ላይ እኮ እንዲህ ይጠይቃሉ። ታውቃላችሁ? ውሃው ነው ደሙ ነው የሚያድነው ይላሉ። ልክ ለምሳሌ ሐዋርያት ሥራ ሲጠቀስባቸው 2:27 2:38 ሲጠቀስ ወይ ደግሞ የሐዋርያት ሥራ ምዕራፍ 22:16 ሲጠቀስ አይ የኃጢአት ስርየት የሚያሰጠው ንስሐ ነው እንጂ ጥምቀት አይደለም ይላሉ። እሺ ንስሐ ማለት ኃጢአትን መናዘዝ ነው አይደለ? መናዘዙ ነው የኃጢአት ስርየት የሰጠው ወይስ የክርስቶስ ደም ነው ብለን እንጠይቃለን ማለት ነው። በአንጻሩ አይ መናዘዙ የኃጢአት ስርየት የሚያሰጠው በደሙ በኩል ነው ካሉ እኛም የምንለው እንደዛ ነው። እኛም የምንለው ይህንን ነው። የቅዱሳኑ ምልጃ የኃጢአት ስርየት የሚያሰጠው እንድንጸና የሚያደርገን ከእግዚአብሔር ልናገኛቸው የሚገቡ ነገሮች እንድናገኝ የሚያደርገው በክርስቶስ በኩል ነው እንጂ ሌላ አዳኝ ሆነው ፈጽሞ አይደለም ማለት ነው። እና እዚህ ስፍራ ላይ የምናገኘው ይሄንን ነው። ከዛ እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። በሐዲስ ኪዳን እከሌ ከከሌ የለም ሁላችን አንድ ነን ይላሉ አይደለ? በስራው ኃይልን ታደርጋለች የተባለችው ግን ምንድነች ሲባል የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ከዛን ቀጥሎ ኤልያስ እንደኛው ሰው ነበር ይላል። Stuck አረገብኝ። Sorry ሰዎች አንዴ
ላንብብልህ ጥቅሱ።
እሺ
ላንብብልህ
ቁጥር 16 ላይ አዎ፣ በቃ ለቀቀልኝ፣ ችግር የለው። እሺ ቁጥር 16 ላይ ይላል እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይልና ኤልያስ እንደኛ ሰው ነበር ይላል። ማርያም እንደኔ ሰው ነች፣ እከሌ እንደኔ ሰው ነው እያሉ ራሳቸውን ከቅዱሳኑ ጋር ያመሳስላሉ። ሩጫቸውን ከጨረሱ በነገራችን ላይ በምድር ያሉ ቅዱሳን አሉ፣ በሰማይ ያሉ ቅዱሳን አሉ። ልዩነቱ ምንድነው ሲባል ሩጫውን የጨረሰና ሩጫውን ያልጨረሰ ነው። ሩጫውን የጨረሰ በቃ ጨርሷል፣ ወደኋላ ሊመለስ አይችልም። ሩጫውን ያልጨረሰ ሲባል ገና ሩጫውን ጨርሶ ምንድነው ሩጫውን ጨርሶ መውጣት አለበት። ሩጫውን ካልጨረሰ ማለት በምድር ካለ ሊስት ይችላል። እነሱ ግን በምድር እያሉ ራሳቸውን አጽድቀው ጻድቅ ሆኑ፣ ፍጹም ጻድቅ እንኳን ቢሆኑ ማለት ነው። ሩጫቸውን ከጨረሱ ከቅዱሳን ጋር መነጻጸር ግን እጅግ በጣም ትዕቢት ነው። ከትዕቢትም በላይ ትዕቢት ነው። ስለዚህ ኤልያስ እንደኛ ምን ነበር አለ? ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ስለዚህ ሰው ነው ምናምን ወደሚል አትግባ። እግዚአብሔር የሚመስሉትን ለስራው የመረጣቸውን እርሱ ያውቃል። ከኛ የሚጠበቀው ፍሬ እያፈራን እርሱን እየመሰልን መኖር፣ የሰጠንን ማክበር፣ እሱን የሚያስደስተውን ማድረግ ነው። እግዚአብሔር በእኛ የሚደሰተው ትእዛዙን ስንፈጽም ነው አይደል? ትእዛዙን ፈጽም፣ ለምን ትከራከራለህ? ምልጃ እግዚአብሔርን ደስ ያሰኘዋል አለ ጳውሎስ። በቃ ምልጃን ተቀበል። የቅዱሳን ምልጃ ይረዳሃል አለኝ፣ ይረዳኛል። ለምን እከራከራለሁ? አንዳንድ ሰው በክርክር ነው እድሜውን የሚጨርሰው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ደግሞ አንድ የምናገኘው ሐሳብ አለ። እሱ ምንድነው? እሱ በእስያ ያሉ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ጳውሎስ ነው ይሄን የሚለው። አንዴ
Tap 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 tap፣ ያው በአንትሽ ቦታ ሆኜ ትላለህ። Tap tap አድርጉ።
ዮባስ ድረስ 2 ሚሊዮን አስገቡት tap tap ኡን። Copy link ኳም 30,000 ትግባ። ዮባ እስኪመለስ ድረስ ትንሽ ላውራ ብዬ ነው። ተወዳጆች Tap tap
እመቤቴን አንተ ሰውዬ ታፈንክ።
አንዲት ሀሳብ አለች፣ እሱን ታብራራላችሁ። አንዲት ጥያቄ ጠይቃለሁ።
እሺ stuck እያደረገችብኝ ነው። Sorry ይቅርታ በጣም። እሺ እንደዚህ ይላል፣ በእስያ ያሉ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊልጎስና ሄርዋኔስ ናቸው። እኔ ለሄኔሲፎሩ ቤተሰቦች ምሕረት ይስጥ ብዙ ጊዜ አሳርፎኛል ይላል። ይቅርታ፣ ጌታ ለሄኔሲፎሩ ቤተሰቦች ምሕረት ይስጥ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፍርበትም። ነገር ግን በሮሜ ባደረገ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ይላል። አሁን በደንብ አድርጋችሁ አስተውሉ። በዚያን ቀን መቼ?
በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው ይላል። ያቺ ቀን መቼ ነች? አንደኛ ሄኔሲፎሩ በሕይወት የለም። ጳውሎስ ግን ረድቶት ስለነበረ ምን አለ? በዚያን ቀን ጌታ ምሕረት ይስጠው፣ በፍርድ ሰዓት ጌታ ሲመጣ። ያችን ቀን ብዙ ጊዜ ጌታ ተናግሮላታል አይደለ? በዚያን ቀን እንደ ሌባ እመጣለሁ እያለ፣ በዚያን ቀን እንደዚህ እያለ አስተምሯል። ያችን ቀን ግን ምን ብሏል ጳውሎስ? በዚያን ቀን ሄኔሲፎሩ ምሕረትን እንዲያገኝ ብሎ ተናግሯል። ሄኔሲፎሩ ምሕረትን እንዲያገኝ ብሎ መናገሩ እናያለን። ሁለት አባቶች ልጥቀስ ጋዲና ልጨርስ።
እሺ፣ አባቶች ላይ አንድ ዙር የተወሰነ ስለምንሄድ እዮባዬ ከይቅርታ ጋር አንድ ወጥ ባለው መልኩ እንትን እንድንለው ቃለ ሕይወት ያሰማልን። አንተ ሰውዬ በጣም ጥሩ ጥሩ ሀሳብ ነው ያነሳው። እግዚአብሔር አምላክ በእድሜ በጸጋ ይጠብቅህ። Comment ም እስቲ አንዴ እነዚህ ሰዎችም ተንፈስ ይበሉ፣ ታች ያላችሁ ሰዎችም እኔም አንድ ሁለት ሀሳብ እናነሳና guys እንዴት ነው ትምህርቱ እየተመቻችሁ ነው? የአባቶችን የምናንሳ አይደል? Comment ላይ እስቲ ያሳውቁን። ከዛ ከአባቶች አንጻር ደግሞ ያለውን ትምህርት እንቀጥል። እስቲ comment ላይ ያሳውቁን።
ሰላም ጤና ይስጥልኝ። የተወደዳችሁ የኢቲአርቲ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ፓስተሩ 500 የ church አባላትን ይዞ ኦርቶዶክስ ሆነ። ሀገረ ስብከቱ በአንደኛ ደረጃ ተሸላሚ ሆነ። በብፁዕ አቡነ ይስሐቅ ትምህርት ልቡ የተነካው ፓስተር 500 የ church አባላትን ይዞ ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ መመለሱ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ በአንድ የገጠር መንደር ተገኝተው በሐዘን ቤት በወላይትኛ ቋንቋ ድንገት ክርስቶስን ማዕከል ያደረገ ስብከት ሲሰጡ አንድ ፓስተር በድንገት ይታደምና ይሰማል። በለቅሶ ቤት ውስጥ የሰማውን ወንጌል ልቡን አረሰረሰው። የቆመበትን እምነት መጠየቅም እንዲጀምር አደረገው። Church ከፍቶ 500 የ church አባል አፍርቶ ለዓመታት ኖሯል። ራእይ፣ ትንቢት፣ ልሳን በዚህ አዳራሽ ውስጥ በተደጋጋሚ በሐሰት ተናግሮበታል። ይሁን እንጂ ከብፁዕ አባታችን ትምህርት በኋላ መጻሕፍትን ገልጦ ይመረምር ጀመር። አምላኩን በየዋህነትም መጠየቅም ጀመረ። ድንገት በአንደኛው ቀን ግን ይህ ፓስተር ዕለተ ሰንበት በአዳራሽ ውስጥ ለተሰበሰበው የ church አባላት ያልተለመደ ስብከት መስጠት ጀመረ። ስለ ኦርቶዶክሳዊት ቤተክርስቲያን መቅደስ መናገር ጀመረ። ትክክለኛ ሐቀኛ ቤት እንደሆነችም መመስከሩን ተያያዘው። መጀመሪያ ላይ የቸርቹ አባላት ማጉረምረምና በነገሩ አዲስ ሐሳብም መደነቅም መጠየቅም ጀመሩ። ነገር ግን ቀስ በቀስ የፓስተሩ ስብከት ልባቸው ውስጥ መተከል ጀመረ። በጥሞናም ይሰሙት ጀመር። በስተመጨረሻም ፓስተሩ አንድ የመጨረሻ ቃል በወላይትኛ ቋንቋም ተናገረ። እንዲህም አለ። ኢየሱስ ክርስቶስና እውነት ኦርቶዶክስ ተዋሕዶ መቅደስ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ሥላሴ ወደሚመለክበት አንድ ላይ እንሄዳለን ሲልም ስብከቱን አሰረ። ፓስተሩ ከነቸርቹ አባላት ወደ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን መጥቶም ተጠመቀ። ከዚህም በኋላም የመድኃኔ ዓለም ቤተክርስቲያንን ትከሉልን፣ ቀኖናዋንም የቤተክርስቲያንን ስርዓትም አስተምሩን ሲል ሀገረ ስብከቱን ጠየቀ። እነሆም በጥያቄው መሰረት በአካባቢው የመድኃኔ ዓለም ቤተክርስቲያን እየታነጸም ለእነዚህም ለተመለሱ አማኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛውና ትክክለኛው ትምህርትም እየተሰጠም ይገኛል። በዚህ አገልግሎት ውስጥ እረኛ የሆኑት ብፁዕ አቡነ ይስሐቅ እጅግ ታላቅ ስራን ሰርተዋልና በረከታቸው ይደርብንም እንላለን። የሀገረ ስብከቱ ስራ አስኪያጅና የሚመለከታቸው ልዩ ልዩ አካላትም ለቅድስት ቤተክርስቲያን ላደረጉ ሱታፌ እጅግ ሊመሰገኑም ይገባል።